ትመለሳለች ብሎ ተናገሩ ማለት ነው። Exactly ነው የትንቢታቸው የተፈጸመው። ናሳ ራሱ ማለት ነው በ image ደረጃ ይህንን አስቀምጦታል። ገብታችሁ መመልከት ትችላላችሁ። ከ1987 የአረቢያን ምድር እንዴት እየተሻሻለች እንደመጣች 1987፣ 1991፣ 2000፣ 2012 ብሎ እየደረደረ ያስቀምጣል ማለት ነው። እና አሁንም በድጋሚ ትንቢቶቻቸው ተፈጽሞ ታገኛላችሁ። ትንቢቶቻቸው በድጋሚ ተፈጽሞ ማለት ነው። ይሄ የማይታሰብ ነው። ይሄ የማይሆን ትንቢት ነው ራሱ ማለት ነው። እና አሁንም እንቀጥል፣ አሁንም እንቀጥል። ምክንያቱም የነቢያችን ሰለላሁ ዐለይሂ ወሰለም ትንቢት okay።
ደቂቃ አልቋል። Okay፣ ኢንሻአላህ በቃ ወደ በኋላ በቃ የበኋላው ተስፋችሁ ይፈጸማል ኢንሻአላህ።
Okay.
ድጋሚ እናወራለን። አይ okay, I think ከታች ያላችሁ ግን እየያዛችሁ ነው። ስለ ሰለም ፋሩቅና ኑራይን ስለ ስብዕናቸው ስለ አኽላቃቸው ነገሩ ብዙ ሀዲሶችን ጠቅሰው ከዛ ደግሞ አነስ ይመጣና ስለምን ነገረን ስለ ሰለም ትንቢታቸው ነው እያስረዳን ያለው። እየያዛችሁ ነው፣ ያዙ በደንብ ስለ ትንቢታቸው ረሱል ሰለም ስለ ሩም እና ፐርሺያ ስላለው ነገር በሱረት ሁሉ plus ደግሞ ስለ መሐመድ ፋቲ በቀዩ apple መሰል የተናገሩት ነገር አለ አይደለም? ኮንስታንቲኖፕልን like ሙስሊሞች እንደሚወስዷት እዚህ ያንን ነገር አብራርተዋል። So አሁን ይሄ ከተቀመጠ በኋላ ይሄ ነገር ከተቀመጠ በኋላ እሺ okay sorry ይሄ ነገር ከተቀመጠ በኋላ ደግሞ ስለ አረቢያም ደግሞ መሰል መሰል ነገሮች ነግረውናልና follow አድርጓቸው። ኤልያስን፣ ፋሩቅ እዚህ ያሉትን follow ያደረጋችሁ follow አድርጉ። እሺ በደንብ ደግሞ follow አስደርጉ። ሌላም ደግሞ የማያውቃቸው ሰው ደግሞ በደንብ እንዲማርባቸው መቼም እንዲመጡ ትፈልጋላችሁ። በደንብ ብዙ ነገሮች እንዲሰሩ ያስፈልጋል። በደንብ share አድርጉ። ጀዛኩሙላሁ ኸይራ። Okay አሁን ቀጣይ ደግሞ ሃይከል ነው የሚሆነው። ሃይከል አለ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነህ አህመድ?
አልሐምዱሊላህ። እንዴት ነህ ሀቢቢ? መቀጠል ትችላለህ። 8 ደቂቃ አለ።
እሰማለሁ።
Okay ኔትወርክ ቀይ በርቶብሃል። እስቲ አስተካክለው። ኔትወርክን አስተካክለው። እሺ። ቀይ በርቶብሃል። አሁን ተመለስ ከሃይከል ቀዩ ጠፍቷል። ካሜራ ልዝጋ። እሺ እሱ ሊያስቸግር ይችላል። እንዳላዞረው ወደ ራሴ። እሺ ይሰማሃል? Okay በቃ I think በቃ ሃይከልን ወደ ኋላ መለስ እናድርገውና እስቲ ሌሎች ወንድሞች ኔትወርኩን በደንብ እስከዚያ ያስተካክላል። ቀጣይ ደግሞ አንድ ነጥብ ይዞልን የሚቀጥለው ማን መሰላችሁ? ኡመር ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ኡመር አለ?
ወአለይኩም ሰላም ወራህመቱላህ። ድምጽ ይሰማል?
አዎ በደንብ ይሰማል፣ ግን ትንሽ ከፍ ብታደርገው ምናልባት ከቻልክ።
ሰላም አለይኩም። አሁንስ ይሰማል ትንሽ አህመድ?
ወአለይኩም ሰላም። በቃ እሺ ቀጥል፣ ችግር የለውም ቀጥል። 8 ደቂቃ አለ፣ ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ ብያችኋለሁ። ያው ዛሬ ስለ ነቢያችን ሰለላሁ ዐለይሂ ወሰለም እየዘከርን በእሳቸው የህይወት ምዕራፍ ላይ እየተመላለስን የእሳቸውን ስብዕና፣ ፍቅር እንዲሁም ተምሳሌት፣ ጀግንነታቸውን፣ እዝነታቸውን እየተማማርን እየተዋወስን አላህ እሳቸውን ለኛ መስጠቱ እጅግ ትልቅ ኒዕማ መሆኑን የምናውቅበትና ትንሽ ወደ ራሳችን መለስ ብለን ከእሳቸው ኡማ መካከል እንደሆንን ለካስ ዋጋ አለው የሚለውን ነገር እንድናውቅ የእሳቸው ኡማ መሆናችንና የእሳቸውን ፈለግ እግር በእግር መከተላችን ነገ ከዘላለማዊ ቅጣት የመዳንና አለመዳን ጉዳይ መሆኑን እንድንረዳና የሚያደርግ ፕሮግራም ነው ይሄ። ስለዚህ የሚያስተነትን እና ለሚያሰላስል እስካሁን በሰማነው ነገርና ገና ለምንሰማው ነገር አላህ ሱብሓነሁ ወተዓላ ልቦና ሰጥቶን የምንሰማ የምንሰራበት ያደርገን ማለት ነው ኢንሻአላህ። ያው ወንድሞቼ ስለሳቸው ብዙ ነገር ብለዋል። እኔ ደግሞ እሳቸው የተሰጣቸውን ተአምር በጥቂቱ አላህ ካለ ለማየት እሞክራለሁ ማለት ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ በሱረቱ ፉሲለት ምዕራፍ 41ኛው ምዕራፍ ላይ ቁጥር 53 سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق أولم يكف بربك أنه على كل شيء شهيد ይላል። እርሱም ይላል ቁርአን ማለት ነው እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸው ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። ጌታህም እርሱ በነገሩ ሁሉ አዋቂ መሆኑን አይበቃቸውም ወይ ይላል። So አላህ ሱብሓነሁ ወተዓላ ቁርአን እስልምና ያው እስልምና እውነት መሆኑ እስኪገለጽላቸው ድረስ ተአምራቶቻችንን እናሳያቸዋለን ይላል። ለነቢያችን ሰለላሁ ዐለይሂ ወሰለም የተሰጠው ትልቁ ተአምር ሁላችሁም እንደምታውቁት ቁርአን ነው።
ስለዚህ ከዚሁ ከቁርአን ላይ አንድ ሁለት የተለያዩ አርዕስተ ስር አራት ተአምራትን ለማየት ሞክራለሁ ማለት ነው ኢንሻአላህ። በሱረቱ ዱኻን 44ኛው ምዕራፍ ከቁጥር 17 ጀምሮ ምን ይላል? ولقد فتنا قبلهم قوم فرعون وجاءهم رسول كريم ብሎ ታሪኩን ይጀምራል። ከነርሱም በፊት የፈርዖን ህዝቦች በእርግጥ ሞከርን፣ የፈርዖንን ህዝቦች በእርግጥ ሞከርን ይላል። ክቡር መልእክተኛም መጣላቸው እያለ ታሪኩን ቀጥሎ የት ይሄዳል? 22ኛው አንቀጽ ላይ فدعا ربه أن هؤلاء قوم مجرمون። ቀጥሎም ስለዛቱበት ሙሳ ላይ ማለት ነው፣ እነዚህ አመፀኞች ህዝቦች ናቸው አጥፋቸው ሲል ጌታውን ለመነ ይላል። ሙሳ ዓለይሂ ሰላም ነው እየለመነ ያለው። ከዛ 23ኛው አንቀጽ ላይ فأسر بعبادي ليلا إنكم متبعون ይላል። ጌታ ባሮችህንም ይዘህ በሌሊት ሂድ እናንተ የሚከተሏችሁ ናችሁና ይላል። ፍርዓውን እንደሚከተላቸው እየተናገረ ከዛ واترك البحر رهوا إنهم جند مغرقون አራተኛው አንቀጽ ላይ ባህሩንም የተከፈተ ሆኖ ተወው እነርሱ የሚሰጥሙ ሰራዊት ናቸውና ይላል። فما بكت عليهم السماء ይላል ደግሞ 29ኛው ቀጥሎ 29ኛው አንቀጽ ላይ فما بكت عليهم السماء والأرض وما كانوا منظرين ሰማይና ምድርም በእነርሱ ላይ አላለቀሱም የሚቆዩም አልነበሩም ይላል። So እኔ ማንሳት የፈለግኩት ነጥብ እዚህ ጋር ምንድነው፣ ፍርዓውን ሙሳን ተከትሎ ያው የእሱን ሰራዊት አስከትሎ ሂዶ አሯሩጦ ምንድን ነው የተከሰተው? ሁላችሁም ታውቃላችሁ። ባህር ውስጥ ሰጠሙ ማለት ሰመጡ ማለት ነው። So ከዛ በኋላ ምንድነው አላህ Subhanahu Wa Ta'ala ያን ክስተት ሲገልጸው ሰማይና ምድር በእነርሱ ላይ አላለቀሱም ይላል። እነሱ ከሞቱ በኋላ ሰማይና ምድር በእነርሱ ላይ እንዳላለቀሱ ይናገራል። ይሄ አረፍተ ነገር ለምንድን ነው አላህ Subhanahu Wa Ta'ala ይሄን አረፍተ ነገር የተጠቀመው የሚል ጥያቄ ይነሳል። የግብፃውያን እምነት በሚሞቱበት ሰዓት ሰማይና ምድር ለነሱ እንደሚያለቅሱ ያምኑ ነበር ማለት ነው። ታዲያ ምኑ ላይ ነው ተአምሩ ከተባለ የእምነታቸው በነብዩ ዘመን በነቢያችን ሰለላሁ ዐለይሂ ወሰለም ዘመንም ሆነ ከሳቸው በፊት ማንም አያውቀውም ነበር። ይህ belief ይህ እምነት መች ነው የታወቀው? የግብፃውያን ጥንታዊ የሆነውን hieroglyphics ማለት ነው። Hieroglyphics ታውቃላችሁ ብዬ አስባለሁ። ያው እሱ ማንበብ ከጀመርም በኋላ ነው ማለት ነው ያወቅነው። So ይሄ hieroglyphics ማንበብ የተጀመረው ደግሞ መች ነው ከተባለ ከ18ኛው ክፍለ ዘመን በኋላ ነው ማለት ነው። ታዲያስ አንዳንድ የ hieroglyphics አጥኚዎች ምንድነው ያሉት? የደረሱበት ነገር ምንድነው? ይሄ ግብፃውያኖች ምንድነው በሚሞቱበት ሰዓት ሰማይና ምድር ለነሱ እንደሚያለቅሱ ያምኑ ነበር የሚል ነገር አገኙ ማለት ነው። ታዲያ ጥያቄው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር በዛ ዘመን እንዴት ሊያውቁ ይችላሉ የሚል ነው። So ይሄ አላህ Subhanahu Wa Ta'ala በቁርአን ላይ የዛሬ 1400 ዓመት በፊት ሲነግረን ይሄ ተአምር ግልጽ ተአምር እንደሆነ እናያለን ማለት ነው። ይሄ የመጀመሪያው ተአምር ይሄ ነው። ሁለተኛው በዩሱፍ አለይሂ ሰላም ጊዜና በሙሳ አለይሂ ሰላም የነበሩት ነገስታት፣ ለምሳሌ በዩሱፍ አለይሂ ሰላም የነበረውን ንጉስ ቁርአን ምን ብሎ ነው የሚጠራው? ንጉስ እያለ ራሱ ነው የሚጠራው ማለት ነው። በሙሳ አለይሂ ሰላም ጊዜ የነበረው ንጉስ ደግሞ ፊርዓውን እያለ ነው የሚጠራው። ሁላችሁም እንደምታውቁት ለምሳሌ ሱረቱ ዩሱፍ 43ኛው አንቀጽ ላይ፣ ሱረቱ ዩሱፍ 50ኛው አንቀጽ ላይ፣ 54ኛው አንቀጽ ላይ በዩሱፍ አለይሂ ሰላም የነበረው ንጉስ ንጉስ እያለ وقال الملك وقال الملك ائتوني به وقال الملك እያለ ሲናገር እናያለን ማለት ነው። በሙሳ አለይሂ ሰላም የነበረው ንጉስ ደግሞ ፊርዓውን እያለ እንደሚጠራ በሱረቱ አሊ ዕምራን 11ኛው አንቀጽ ላይ፣ በሱረቱ አዕራፍ 103ኛው አንቀጽ ላይ፣ 104ኛው እንዲሁም 113ኛው አንቀጽ ላይ وقال موسى يا فرعون كدأب آل فرعون እያለ ሲጠራ በዛ ዘመን የነበረው ንጉስ ፊርዓውን እያለ ሲጠራ እናያለን ማለት ነው። የሚገርመው ነገር ግን በ Bible ላይ በተቃራኒው በሙሳም በፊርዓውንም ማን ነው በሙሳም በዩሱፍ አለይሂ ሰላምም የነበሩ ነገስታትን ፍርዓውን ፍርዓውን እያለ ፈርዖ እያለ ነው የሚጠራው ማለት ነው። ለምሳሌ ዘፍጥረት 36 ላይ እነዚያ የምድያም ሰዎች ግን ዮሴፍን በግብጽ ለፈርዖን ይላል፣ ለፈርዖን ጀንደረባ ለዘበኞቹ አለቃ ለጲጥፋራ ሸጡት ይላል። አሁንም ዘጸአት 2:15 ላይ ፈርዖንም ይህን ነገር በሰማ ጊዜ ሙሴን ሊገድለው ፈለገ ይላል። So ስለዚህ በዮሴፍ እና በሙሴ የነበሩ ነገስታትን ፈርዖን ሲል ሲጠራ እናያለን ማለት ነው። የ Bible ኡ በተቃራኒ የቁርአኑ ግን በዩሱፍ ዓለይሂ ሰላም የነበረው ንጉስ መሊክ እያለ ነው የሚጠራው። ምንድን ነው ታዲያ እዚህ ጋር ተአምሩ ከተባለ ይህ title፣ ይህ ፊርዓውን የሚለው title ከ1550 እስከ 1070 BCE ነው መጠራት የተጀመረው ማለት ነው። ያ ማለት ዩሱፍ ዓለይሂ ሰላም በ18ኛው BCE ነበር ሲኖር የነበረው። So በዛ ዘመን በዩሱፍ ዓለይሂ ሰላም ዘመን ይህ title ጭራሽ አልነበረም። ከሱ በኋላ ከሱ ከ2 ክፍለ ዘመን በኋላ ነው ወይ ደግሞ ከ3 እስከ 3 ክፍለ ዘመን በኋላ ነው ማለት ነው የመጣው ይሄ title፣ ፈርዖን የሚለው title ማለት ነው። ስለዚህ ቁርአን፣ ሰዓት አለቀ እንዴ?
Yeah፣ ሰዓት አልቋል። እሺ፣ ሰዓት አልቋል። ኢንሻአላህ በቃ ለሁላችሁም የሆነ ያላነሳችሁትም ካለ okay። ግን ፖይንትን ግን ጨርሱ። መርሳት ጨርስሽ ፖይንትን ጨርስና አሁን ያነሳውን point ጨርስ።
እሺ። ስለዚህ ፈርዖን የሚለው title ዩሱፍ ከኖረ ከ200 ወር ደግሞ ከ300 አመታት በኋላ ነው የመጣው ማለት ነው። ቁርአን ይህን ታሪክ ራሱ ሲናገር እንደነገርኳችሁ ቅድም hieroglyphics ማንበብ ከተጀመረ በኋላ ነው እንዲህ አይነት ነገር ማወቅ የተጀመረው ማለት ነው። ስለዚህ ይሄ ቁርአን ከዛሬ 1400 ዓመታት በፊት ይህን ድብቅ ታሪክ ሲነግረን ከአላህ Subhanahu Wa Ta'ala የተላከ መሆኑን እናያለን። ለነብዩ ሰለላሁ ዐለይሂ ወሰለም ይህ ታላቅ መጽሐፍ መሰጠቱ ራሱ ትልቅ ክብር ነው። የእሳቸው ኡማ መሆናችንም አንድ ትልቅ ነገር ነው። ያው ሀሳቤ አላለቀም። ኢንሻአላህ በኋላ ላይ ጨርሳለሁ ማለት ነው። ኢንሻአላህ ሰላም።
ማጠቃለያ ሰጣችኋለሁ። ኢንሻአላህ ጀዛከላሁ ኸይራ ዑመር፣ ባረከላሁ ፊክ። በደንብ አብራርተዋል ብዬ አስባለሁ። የተነሱ point ኦችን ባየሁት ልክ ማለት ነው። ኢንሻአላህ መሰል ነገሮች ነው መጨረሻ ታጠቃልሉታላችሁ ኢንሻአላህ። እስካሁን የተነሱ point ኦችን አስተውሉ። ላስታውሳችሁ እሱን ነገር መጀመሪያ እንትና ኑረይንና ማን ነበር ኑረይንና ፋሩቅ ስለ ረሱል ሰለም አኽላቅ ተናገሩ። ከዛ በኋላ ደግሞ ስለ መሰል ነገሮች አንዳንድ ስለ ረሱል ሰለም ትንቢቶች ደግሞ አነስ ነገረ። ስለ ሰለም ደግሞ ተአምራቶቻቸው መሰል ደግሞ ማወቅ ያለብን ነገር ደግሞ ዑመር ነግሮናል። አሁን ደግሞ ሀይከል ይቀጥላል። ሀይከልን ትልቁ ሌላ አድርገውና ሰላም አለይኩም አለ ሀይከል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እሰማለሁ አህመድ?
አዎ ይሰማል። ሀቢቢ ቀጥል። 8 ደቂቃ አለ።
እሺ፣ net ትንሽ እያስቸገረኝ ነውና ከተቆራረጥኩባችሁ ምናምን አፍዋን እንግዲህ። እሺ፣ አሰላሙ አለይኩም ብያለሁ። እንዴት ናችሁ ሁላችሁም? Guest ላይ ያላችሁ እንግዲህ የኢርሻድ ወንድሞቼ አህመድ፣ ኡስታዝ ሳላህ እንዴት ናችሁ ሁላችሁም? ዛሬ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ግልጽ የሆነ እውነተኛነት እንግዲህ የኢርሻድ ወንድሞቻችን ብዙ ነገር ብሏቸዋል፣ ራሱ ብዙ ነገር ተናግረዋል። እኛ ሙስሊሞች ይሄን ውዱን ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም የምንወድበት፣ የምንቀበልበት፣ የምንናፍቅበት እንግዲህ ምክንያቶች ተዘርዝሮ ራሱ የሚያልቁ አይደሉም ማለት ነው። በእርግጥም አንዳንዴ ስለሳቸው ፍቅር ለመግለጽ ራሱ የእውነትም ቃላት ያጥረናል ራሱ ማለት ነውና አላህ የእሳቸውን ፊት በህልማችን እንድናይ ባይሆን ማለት ነውና ካልሆነ ደግሞ በአኼራ እንድናይ አላህ ሱብሓነሁ ወተዓላ ያድርገን። አላህ በእሳቸው ላይ ሰላትና ሰላም ያውርድ ማለት ነው። እኔ በትንሹ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ እንደሆኑና ለምንስ እንደምናፈቅራቸው አንዳንድ ነገሮችን ላጋራችሁ ማለት ነው። የመጀመሪያው reason ምንድን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዱንያ ይልቅ ሙሉ በሙሉ ህይወታቸውን devote ያደረጉት ለአኺራ መሆኑ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ ሲኖሩ፣ ቀጣይ ሀይታን በደንብ ይነግራችኋል፣ በደንብ ግልጽ ያደርግላችኋል። ለቁሳዊና ለምድራዊ ነገሮች ሳይሆን ለፈጣሪ ብቻ መሆኑ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኖሩት ማለት ነው። ለእኛም ሲመክሩንም ሲያስታውሱንም የነበረው ይህንኑ ነው። ይሄ ታዲያ የውሸት ነብይ ከሚለው የሰይጣን ሀሳብ እንግዲህ ሙሉ በሙሉ ያስወጧቸዋል ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኼራን ያስቀድሙ ነበሩ። እንድናስቀድምም በጣም ብዙ ቦታ ይነግሩናል። ለምሳሌ በሰሒህ አልቡኻሪ 6416 ላይ አብደላህ ኢብን አምር ምን አለ? قال أخذ رسول الله صلى الله عليه وسلم بمنكبي فقال كن في الدنيا كأنك غريب أو عابر سبيل አለ። አብደላህ ኢብኑ ዑመር ረዲየላሁ አንሁ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትከሻዬን አንድ ቀን ያዙና በዚህ ዓለም ላይ እንደ እንግዳ ወይም እንደ መንገደኛ ሁን አሉ። ምን ማለት ነው? ቤታችሁ ዱንያ ሳይሆን አኼራ ነው እያሉን ነው። የሐሰት ነቢይ ለዛኛው ዓለም አይጨነቅም ራሱ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ ሆነውና ጀነት እንደሚገቡ ተረጋግጦላቸው፣ ኧረ እንደውም መልአኩ ለአንተ እንጂ ለሌላ መጀመሪያ እንዳልከፍት ታዝዣለሁ እያላቸው፣ ለምሳሌ በሰሂህ ሙስሊም 197 ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። آتي باب الجنة يوم القيامة فأستفتح فيقول الخزان من أنت فأقول محمد فيقول بك أمرت ولا أفتح لأحد قبلك። በጀነት በር ላይ የውመል ቂያማ እመጣለሁ አሉ። ከዛ ጠባቂው አንተ ማነህ ይለኛል፣ እኔም ሙሐመድ እላለሁ። ከዛ ጠባቂው ምን ይላል? أمرت لا فيقول بك أمرت፣ በአንተ ታዝዣለሁ፣ لا أفتح لأحد قبلك፣ ከአንተ በፊት ለማንም ጀነት እንዳልከፍት፣ የጀነትን በር እንዳልከፍት ታዝዣለሁ አለ። ታዲያ ከአንተ በፊት ለማንም አይከፈትም እንደሚባሉ እያወቁ ራሱ ሌሊቱን ሙሉ ለዛ ለዓለማቱ ሰማይና ምድርን በመካከላቸውን ለፈጠረ ጌታ ይሰግዱ ነበር። በሪያድ ሳሊሂን 160 ላይ ብታዩ አይሻ ረዲየላሁ ዐንሃ እንዲህ አለች፣ እንደዚህ አለች ነው ራሱ ማለት ነው። كان النبي صلى الله عليه وسلم يقوم من الليل حتى تنفطر قدمه فقلت له لم تصنع هذا يا رسول الله وقد غفر لك ما تقدم من ذنبك وما تأخر قال أفلا أكون عبدا شكورا። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእግራቸው ቆዳ እስኪሰነጠቅ ድረስ በሰላት ላይ ይቆሙ ነበር አለች እመቤታችን አይሻ ረዲየላሁ ዐንሃ። ታዲያ እንደዚህ አልኳቸው አለችን፣ የቀደመውንና የኋለኛውን ኃጢአት ይቅር ተብሎልህ ይህን ለምን ታደርጋለህ አልኳቸው አለች። የእሳቸው መልስ ነው እንግዲህ እዚህ ጋር ልባችን ላይ ታትሞ የሚገኘው ማለት ነው። እስካሁን ምን አሉ? أفلا أكون عبدا شكورا፣ የአላህም አመስጋኝ ባሪያ ልሆን አይገባምን አሉ። እንግዲህ ልብ በሉ፣ አላህ የቀደመውንና ያለፈውን ኃጢአት ምሯቸው ማለት ነው። በሱረቱል ፈታህ 48፣ ምዕራፍ 48 ቁጥር 2 ላይ ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما እያለ አላህ ሱብሓነሁ ወተዓላ ከኃጢአትህ ያለፈውንና የሚመጣውንም ለአንተ ሊምር፣ ጸጋውንም በአንተ ላይ ሊሞላ፣ ቀጥተኛውን መንገድ ሊመራ ከፈተልህ እያለ ለምንድን ነው የውሸት ነብይ ከሆኑ ዱንያን እርግፍ አድርገው የተውት ራሱ ማለት ነው? ስለ ቀጣዩ ህይወት አብዝተው ያስጠነቀቁን ለምንድን ነው? ይሄ ብቻ አይደለም። For that matter እግራቸው እስኪሰነጠቅ ድረስ ሌሊቱን ሙሉ የሚሰግዱት ለምንድን ነው? ምክንያቱም እውነተኛ ነቢይ ስለሆኑ ብቻ ነው። ሌላው ደግሞ reason ምንድን ነው? የመልእክቱ consistency ነው። ረሱል ሰለላሁ ዐለይሂ ወሰለም ከአላህ ተቀብለው ያመጡት ይሄ የላኢላሃ ኢለላህ መልእክት በሚያስደንቅ ሁኔታ እንግዲህ ወጥነት ያለው ነው ራሱ ማለት ነው። ያለምንም ግጭትና ፍጭት የአላህ ማንነት ላይ ፍጡር እንደሌለበት፣ አላህ በብቸኝነት ሊገዛ የሚገባው ብቸኛው ምንነትና ማንነት እንደሆነ እስከ አሁኗ ሰከንድ ድረስ መቀጠሉ ነው ራሱ ማለት ነው። ታዲያ ይሄ የሆነው ለምንድን ነው ማለት አለብን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የውሸት ነብይ ቢሆኑ ለ23 ዓመታት ትምህርቱ አንዴም contradict ሳያደርግ ማለት ነው ባልተጓዘ ነበር። መጽሐፋችሁ ላይ እንግዲህ ግጭትና ፍጭት ተሸክማችሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ለማትቀበሉ የሌላ እምነት ተከታዮች ለእናንተ አዝናለሁ። Anyways ይሄ መልእክት የቆየበት ምክንያት ምንድን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለማት የተላኩ የነቢያት መደምደሚያ ነቢይ በመሆናቸው ነው። አላህ ሱብሓነሁ ወተዓላ በሱረቱል አሕዛብ ምዕራፍ 33 ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين አለ። ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው አላህ ሱብሓነሁ ወተዓላ። የዚህ መልእክት consistency እና ያልጠፋበት ምክንያት ረሱል ሰለላሁ ዐለይሂ ወሰለም ለዓለም የተላኩና የነቢያት መደምደሚያ ተደርጎ በመላካቸው ነው። እንዴት ነው የውሸት ነቢይ እንግዲህ በእርግጠኝነት የነቢያት መደምደሚያ ነኝ ብሎ claim እያደረገ የመልእክቱን መጥፋት የማያሳስበው ራሱ ማለት ነው? This because ረሱል ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ስለሆኑ ነው። መልእክቱም like it not meant to disappear፣ ራሱ ሊጠፋ ስለማይገባ ነው። ለዚህ ነው ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ለዓለማት እዝነት የሆኑትና ለዓለማት የተላኩት የምንለው። በሱረቱል አንቢያ ምዕራፍ 21 ቁጥር 107 ላይ አላህ ሱብሓነሁ ወተዓላ وما أرسلناك إلا رحمة للعالمين አለ። ሙሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም አለ አላህ ሱብሓነሁ ወተዓላ። በሱረቱ ሰባዕ ምዕራፍ 34 ቁጥር 28 ላይ وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون አለ። Okay፣ አሁን አንድ የመጨረሻ ደግሞ ምን ላሳያችሁ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም character ደግሞ ባጭሩ ነብይነቱ እንዴት እንደሚያረጋግጥ ላሳያችሁ። አንድ ምሳሌ ልጥቀስላችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይቅርታ ባይነትን አስተምረው ነው ያለፉት። Like ጠላቶቻቸውንም ራሱ ይቅር በማለት ነው የኖሩት ራሱ ማለት ነው። ይሄ የውሸት ነብይ አይነት ባህሪ በፍጹም አይደለም።
ውሸታም ሰው እንደዚህ አይነት character በፍጹም የለውም ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካን ድል አድርገው ጣዖታትን ከሰባበሩ በኋላ እሳቸውን ሲያሳድዱ ሲያሰቃዩ የነበሩትን ጠላቶቻቸውን ይቅር ብለው ነው ነፃ እንደሆኑ ራሱ ነግሯቸዋል ማለት ነው። ያላቸውን ይቅር ባይነት ተመልከቱ። እዚህ ጋር አላህ ሱብሓነሁ ወተዓላ እንድናደርገው ያዘዘንን እሳቸው ኑረው ነው ራሱ ያለፉት ማለት ነው። አላህ ሱብሓነሁ ወተዓላ ያዘዘን በሱረቱል ጃሲያ ምዕራፍ 45 ላይ قل للذين آمنوا يغفروا للذين لا يرجون أيام الله ليجزي قوما بما كانوا يكسبون፣ ለእነዚያ ላመኑት ሰዎች ምህረት አድርጉ በላቸው አለ አላህ ሱብሓነሁ ወተዓላ። በሱረቱል አዕራፍ ምዕራፍ 7 ቁጥር 199 ላይ خذ العفو وأمر بالعرف وأعرض عن الجاهلين አለ። ገርን ጸባይ ያዝ፣ በመልካምም እዘዝ፣ ባለጌዎቹንም ተዋቸው አለ። እኛ ሙስሊሞች ባለጌዎች አይደለንም። እንግዲህ like ይብላኝ ይሄ ባለጌ አስተማሪያቸው ለሆኑ ሰዎች ማለት ነው። ለነሱ እንግዲህ እናዝናለን። አላህ እነዚህን ሰዎች እንድንተው ይነግረናል ማለት ነው። ያው እንግዲህ ሳላበዛባችሁ በመጨረሻም የአላህ እዝነት የሆኑትን የነቢያት መደምደሚያ የፍጥረታት ሁሉ ምርጥ ውዱን ነቢይ የጨለማ ብርሃን ለሰው ልጆች አዛኝ ምርጡ ምሳሌ እንግዲህ ስለኛ የሚማልደው ነቢይ ከህይወታችን በላይ እንወዳቸዋለን። እንግዲህ ህይወቴም ቤተሰቤም ለሳቸው ፊዳ ይሁኑ እላለሁ። በቃ ይበቃኛል። አህመድ።
ጀዛከላሁ ኸይራ። በአንተ ማለት በቃ መጨረሻ ላይ ስደርስ አስተዋልኩት። ለካ count down አለ ቲክቶክ ላይ። ከማቋረጣችሁ እንደዛ ማድረግ እችል ነበር። በቃ anyway ጀዛከላሁ ኸይራ ባረከላሁ ፊክ ወንድማችን አይከል። ረሱል ሰለም ነብይ ላይ አይተናቸው ራሱ እንደው ባህሪያቸውን ተገንዝበን ይዘታቸውን አይተን ነብይነታቸው ራሱ ልንመሰክር እንደሚገባ አሳይቶናል። ሰለዋት አውርዱ እሺ፣ comment ላይ። ጀዛከላሁ ኸይራ ወንድማችን። በቀጣይ እስቲ ወደ ወንድማችን ሀይተም እንሄዳለን። ሀይተም ኔትወርክ አስወጥቶት ይመስለኛል። እሱ እስከሚገባ ድረስ ኔትወርኩ ምናምን እያስተካከለ ይሆናል። ሁላችሁም tap tap አድርጉ፣ share አድርጉ። ኢንሻአላህ tap tap አድርጉ፣ share አድርጉ። ሁላችሁም ማንም ሰው እንዳይቀር ሁላችሁም tap tap አድርጉ፣ share አድርጉ። በደንብ ደግሞ copy link አድርጉ ሁላችሁም። ሀይተም ካለህ ኔትወርክን አስተካክልና ከታች አንድ ቁጥር ጻፍልኝ። እንግዲህ እንዴት ደስ ይላል ስለ ሰለም እንደዚህ ሲነገር፣ ስለ ባህሪያቸው ሲነገር በጣም ደስ ይላል። እና ሁላችሁም tap tap እና share አድርጉ፣ copy link ም አድርጉ። እንትን ሀይተም ካለ አንድ ቁጥር ጻፍልኝ እሺ፣ ከታች አስገባሃለሁ።
አኺ ሀይሰም እስኪገባ አንድ እንትን ላንሳ።
Okay እሺ። አይ በኋላ አንድ ላይ እንትን ይላል ይጠቃልላል አይሻልም? አይነስ ሀይተም እንትን ይላል።
አይ።
ሀይተም okay፣ ኔትወርክ ይመስለኛል invite ተደርገሃል፣ ግን እስቲ share አድርጎላችሁ። አዎ invite አድርጌሃለሁ፣ ግን okay፣ እስቲ ቆይ ደግሜ invite ላድርገው ወይ guest ላክ እስቲ በ guest ነው።
አሰላሙ አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ።
እየሰማው ነበረ። ባረከላሁ ፊኩም ሁላችሁ። Okay፣ ሀይሰም ኔትወርክ ነው። Okay።
ኔትወርክ ይመስለኛል። እስቲ ሀይተም እስቲ ያለውን ነገር ወይ comment ላይ ጻፍልን። Invite ተደርጎልሃል ግን።
ወይ እንትን ያርግ፣ clear ያርግና እንትኑ ይመለስ። አንዴ ወደ ላይ አድርገውና ከቲክቶክ ውጣ፣ ከዛ ተመለስ። እስከዚያ አነስ አንዳንድ ነገሮችን ይጨምርልን። ያው ሰዓትም ስለሄደ ኢንሻአላህ ቶሎ እንወጣለን። እስከ 5 ሰዓት እንቆይና እንወጣለን ኢንሻአላህ። እና ቅድም ሀሳባችሁን ያቋረጣችሁ ወንድሞች ምናምን ትጨርሳላችሁ።
Okay፣ እኔ ልቀጥል ማለት ነው። ያው አንድ ሌላ ሀሳብ አነሳለው። የሚነሳ ነገር አለ ከጎረቤቶቻችን ማለት ነው። ነቢያቸው ነቢዩ ሰለላሁ ዐለይሂ ወሰለም በ life time ኣቸው ምንም አይነት miracle ተአምር አልሰሩም ምናምን ብለው ክርስቲያን ወገኖቻችንም ሌሎችም ወዘተ የሚያነሱት ነገር አለ እና ዛሬ ድባቅ የምንመተው ይሆናል። Obviously ግን ይሄ መስፈርት አይደለም። ይሄ በእስልምና ካልሆነ በክርስትና አንድ ነቢይ ተአምር ይሰራል የሚል መስፈርት አልተቀመጠላቸውም obviously ማለት ነው። ነገር ግን በእስልምና ነቢያት ተአምር ይሰራሉ፣ ያ ተቀምጧል በእስልምና። ነገር ግን በክርስትና እንዲህ አይነት መስፈርት የለም። ነገር ግን የምንሄድበት ይሆናል፣ ድባቅ የምንመተው ይሆናል ዛሬ ኢንሻአላህ ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም በ life time ኣቸው ከሰሩት ተአምራቶች ውስጥ አንዱ ማለት ነው፣ በጣም ብዙ ተአምራት ሰርተዋል ማለት ነው። ከዛ ውስጥ አንዱ ለምሳሌ ማለት ነው ሰሒህ ቡኻሪ 3637 ላይ ማለት ነው የመካ ህዝቦች ማለት ምን ጠየቁ? ነቢይ ሰለላሁ ዐለይሂ ወሰለም ተአምር እንዲያሳዩአቸው ጠየቁ። ነቢ ሰለላሁ ዐለይሂ ወሰለም ምን አድርጎ አሳዩአቸው ሲባል by splitting the moon፣ ጨረቃን በመክፈል። አስቡት ያ ጀማዓ፣ ጨረቃን በመክፈል አሳዩአቸው ማለት ነው። ተአምር አሳዩን ብሎ ጠየቁ። ጨረቃን በመክፈል አሳዩአቸው ማለት ነው። ከዚህ በላይ ምን አይነት ተአምር አለ ነው? ከዚህ በላይ ምንም አይነት ተአምር ልትፈልጋችሁ እንኳን ልታገኙ አትችሉ። እና ነቢ ሰለላሁ ዐለይሂ ወሰለም በ life ኣቸውም ተአምር ሲሰሩ ነበረ። በ life ኣቸውም ተአምር ሲሰሩ ነበረ። ይህን የሚናገሩት actually ራሳቸው አይደለም፣ ራሳቸው ራሱ አልተናገሩም። ይህን የተናገሩት eyewitness ኦች ናቸው። Eyewitness ኦች አሁን ለምሳሌ የኢየሱስ ተአምር ሲሰራ፣ ለምጾችን ምናምን ሲፈውስ ማለት ነው። ያንን የተቀበላችሁት eyewitness ኦች ነግሯችሁ ነው። Eyewitness ኦች ነግሯችሁ፣ obviously eyewitness ይሁኑ አይሁኑ ያ ገና የተረጋገጠ ነገር የለውም። ነገር ግን ኢየሱስ የሰራውን ተአምራት eyewitness ኦች ነግሯችሁ ተቀበላችሁ። ወደ ሙሴም ብናመጣው ደግሞ even ሙሴ ራሱን የጻፈው እንትን እንደከፈለ፣ ባህር እንደከፈለ ወዘተ ማለት ነው። በእናንተ ሂሳብ አራት አምስቱን Pentateuch እሱ ስለጻፈ ማለት ነው። ሙሴ ነው እነዚህን ራሱ ባህርን ከፍያለሁ ብሎ የጻፈው ማለት ነው። እና ወደ ኢየሱስም ስትመጡ eyewitness ኦች ናቸው ተናግሯቸው የተቀበላችሁት። ወደ ነቢ ሰለላሁ ዐለይሂ ወሰለም ስንመጣ eyewitness ኦች ሲናገሩ ለምንድን ነው የማትቀበሉት ነው? Eyewitness ኦች ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ጨረቃን እንደከፈሉ፣ ተአምር በተጠየቁ ሰዓት ጨረቃን ከፍሎ እንዳሳዩቸው ከተናገሩ እናንተ ለምን አትቀበሉም ነው? ለምን አትቀበሉም? ይሄ just ምንም አይነት ሰበብ እንደሌላችሁ ነው የሚያሳየው ማለት ነው፣ በመጀመሪያ ደረጃ ማለት ነው። በመቀጠል ትንቢቶቻቸው ስለማያልቁ አንድ ሁለት ትንቢት አልኩኝ፣ ተአምራቶቻቸው ስለማያልቁ ትንቢታቸውም እንደዛው የሚያልቁ አይደሉም፣ ተአምራቶቻቸውም የማያልቁ አይደሉም እና አንድ ሁለቱን ብቻ አነሳለሁ ከዚህም ማለት ነው። ለምሳሌ ሳሂህ አልቡኻሪ 3576 ላይ ካያችሁት ማለት ነው። ሳሂህ አልቡኻሪ 3576 ቁጥሩን የያዙት ማለት ነው። ሰዎቹ በጦርነት ጊዜ ነበረ እና በዛ ሰዓት ውሃ አጡ። ውሃ በሚያጡበት ሰዓት ምን አደረጉ? ነቢ ሰለላሁ ዐለይሂ ወሰለም ጋር ሄዱና ጠየቋቸው። የሆነች በኩባያ ያክል ብቻ ነበረች ውሃ የነበረችው ማለት ነው። እና ጠየቁ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ውሃ እኮ የለንም፣ ለውዱእም ይሁን ለመጠጣት ውሃ የለንም አለ። We have no water either for performing ablution or for drinking except what in present in front of you። ፊት ለፊት ካለችው ውጪ ምንም መታጠብም የሆነ ለመጠጥ ውሃ የለንም አለ። So he placed his hand in the pot አለ። በእቃው ላይ እጁን አደረገ አለ። The water started flowing from among his fingers አለ። Among his fingers like springs አለ። ውሃው ከእጆቹ መፍለቅ ጀመረ። ከእጆቹ መፍለቅ ጀመረ። Guys፣ ከዚህ በላይ ምንም አይነት ተአምር የለም። ይሄ ሙዕጂዛ ነው እና ከዚህ በላይ ምን አይነት ተአምር ይምጣላችሁ? ከዚህ በላይ ምን አይነት ተአምር ይምጣላችሁ? ነቢ ሰለላሁ ዐለይሂ ወሰለም በ life time ኣቸውም ተአምር ሲሰሩ ነበረ። በ life time ኣቸውም ተአምር ሲሰሩ ነበር። ልክ እናንተ ሙሴ ሲሰራ፣ ኢየሱስ ሲሰራ eyewitness ኦች ነግሯቸው እንደተቀበላችሁት ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም eyewitness ኦች ተናግሮ ለምን አትቀበሉም ነው? ለምን አትቀበሉም? ይሄ ምንም አይነት case ምክንያት እንደሌላችሁ ነው የሚያሳየው። የነቢ ሰለላሁ ዐለይሂ ወሰለም ግን ለየት ያለ ነገር አላቸው። ነቢ ሰለላሁ ዐለይሂ ወሰለም ከዚህ ለየት ያለ ነገር አላቸው ማለት ነው። እሱም ምንድን ነው ሲባል still ተአምራቶቻቸው ከኛ ጋር አለ። Still ማለት ነው ተአምራቶቻቸው ከኛ ጋር አለ። ለምሳሌ ቅድም ወንድም ዑመር ሲያነሰው ነበረ ሐሳቡ ማለት ነው። ኢንሻአላህ ቀጣይ ይቀጥላል።
ጀዛከላሁ ኸይራ አነስ። Sorry mute አድርጌ እያወራሁ ነበረ። ባረከላሁ ፊክ። ነጥብ ነጥቡ ላይ ነው የሚያወሩት ዛሬ ማሻአላህ ደስ ይላል። ቅድም የነገርኳችሁን point ነው የምደግምላችሁ። ማንኛውም ክርስቲያን ሆነ ሙስሊም አብዛኛውን ጊዜ like ረሱል ስለሚሰደቡበት ቦታ ከመስማት ይኸው በቃ ርዕስ ተይዞ ተገብቷልና እዚህ አዳምጡ፣ share አድርጎ tap tap አድርጎ ገብቷችኋል። ስለ ፀጉር አቆራረጥ፣ ስለ ፀጉር እንክብካቤ ከመላጣው ሳይሆን ከባለ ፀጉሩ ስሙ ነው የምላችሁ። ገብቷችኋል። እና እንደዛ ነው point ኡ። Share አድርጉ በደንብ፣ ክርስቲያኖችን በደንብ መጥቶ ደግሞ እንዲማሩ አድርጉ። አይሰም ኔትወርክ አስቸግሮታል እና እንዴት ነው የሚደረገው? እስቲ አይሰም እንትን ታደርግና ሙሉ clear አድርገው ወይ ደግሞ ስልክ airplane mode ውስጥ ከተተው፣ airplane mode ውስጥ ከተተው።
አለ፣ አዎ ይሰማል። ኔትወርክ ግን ትንሽ የሰጠኝ ነበር ቅድም።
እሺ ቀጥል ቀጥል ቀጥል።
Okay እሺ፣ ያው ወንድሞች የራሱት ነገር አለ ምናምን። እኔም ቅድም ስገባ መጀመሪያ አካባቢ ስለ መሐመድ ሰለላሁ ዐለይሂ ወሰለም ስለዛ ውዱ ነቢይ ስብዕናቸውን በዛው ከዛ በላይ መገለጽ ነበት። ሐቢቡና መሐመድ ሰለላሁ ዐለይሂ ወሰለም እኔ ከገለጽኳቸውም በላይ ናቸውና ፊዳከ አቢ ወኡሚ ያ ረሱላላህ። So ግን እኔ ሁሌ ስለሳቸው ስብዕና ሳነሳ ቢሆንስ አንድ የምጠቅሳት ታሪክ አለች። በጣም የሚያሳዝነኝ ታሪክ ነው። በጣም ደግሞ immersive የሚያደርገኝ ታሪክ ነው እና እሱም ታሪክ ምንድን ነው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሚስታቸው ኸዲጃ ከሞተችና አጎታቸው ከሞቱ በኋላ ወደ በጣም የመካ ሰዎች በጣም ያሰቃዩቸዋል፣ በጣም ይደበድባቸዋል። በቃ mission ኣቸውን ለማበላሸት ነው ሀሳባቸውን። የመካ ሰዎች በጣም ሲያሰቃዩቸው ወደ ጣይፍ ጉዞ ያደርጋሉ። እና ይሄ part ላይ በጣም መወደውና የሚያሳዝነኝም ቀን ልብ የሚሰብር ታሪክ ነውና እና ወደ ጣይፍ ሲሄዱ ነቢ መሐመድ ሰለላሁ ዐለይሂ ወሰለም፣ like story ነው። ወደ ጣይፍ ሲሄዱ ጣይፍ ጋር በጣም ብዙ አቀባበል ጠብቀው ነበር የሄዱት። ወደ ጣይፍ ሲሄዱ ጉዞ ሲያደርጉ ጣይፍ ላይ በጣም ትልቅ አቀባበል ጠብቀው ምናምን ነበር የሄዱት እና ያን ሲቀበሉኛል ብለው አስበው ስለሄዱ የጣይፍ ንጉስ ጋር ሲሄዱ ሄደው እንዲህ እንዲህ አሏቸው። ሲሏቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም የጣይፍ ንጉስ ምን አላቸው? እሺ ነገ ውሳኔያችንን ምን እንደወሰንን ነገ እንነግርሃለን፣ ሂድ አሁን አሉትና ሐቢቡና ተመልሰው ሄደው ድጋሚ በንጋታው መጡ። በንጋታው ሲመለሱ ልክ ውስጥ እንደገቡ ህፃናቶች፣ እብዶች፣ ትልቁ ሽማግሌው፣ አሮጊቱ፣ ንጉሱ፣ ወታደሩ እያንዳንዱ ተሰብስበው ድንጋይ የወረወሩባቸው ይፈነክቷቸው ጀመረ። ሐቢቡና መሐመድ ሰለላሁ ዐለይሂ ወሰለም ማለት የፈነከቱ ያባሯቸዋል። Even ሲናገሩ ዘገባው ላይ በጣም ደም በደም ሆኖ ጫማቸው በደም እስከሚሞላ ድረስ ማለት በጣም ደበድ ፈነክቷቸው ምናምን ምረኮዙ ያን mission ለማደናቀፍ ሲሉ ብቻ ነው። የነቢ መሐመድ ሰለላሁ ዐለይሂ ወሰለም mission ን፣ ተውሂድን፣ monotheism ን ለማደናቀፍ ሲሉ ህፃኑ even ህፃኑ፣ እብዱ፣ ሰካራሙ፣ ወታደሩ፣ ንጉሱ ተሰብስበው ሐቢቡላ ላይ ድንጋይ ሲወረውር ሲፈነክቷቸው በጣም አሰቃይቶ እግራቸው ጫማቸው በደም እስኪሞላ ድረስ አባሯቸው። እና አሁን ይሄን ጥያቄ ወደ እናንተ አዞረዋል። እናንተ በዚህ አይነት way ተበድላችሁ ለዛውም ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት እኔ እኮ ከጀሃነም እጠብቃችሁ ሰው ነኝ ብሏል አይደለ? ከዛ ሁሉ ለዛውም ለነሱ ብላችሁ ለነሱ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ምን አረጉ? እንዲህ ሲበደሉ እንዲህ አይነት ግፍ ሲደርስባቸው እውነት እነሱ ባረጉት ወይ ሄደው መልስ ሰጥቷቸው እንዲህ ብለን ስንጠይቅ አይደለም ነው። ሐቢቡና መሐመድ ሰለላሁ ዐለይሂ ወሰለም ምን አረጉ ሲባል በጣም ደከማቸው፣ በጣም ተሰበሩና ይሄን ዱዓ አረጉ። በጣም አዳምጡኝ፣ ይሄ በጣም አስፈላጊ ዱዓ ነውና ምን ብለው ዱዓ አረጉ? اللهم إليك أشكو ضعف قوتي አሉ። አላህ ሆይ እኔ ወደ አንተ የአቅሜን ደካማነት ወደ አንተ እጠራለሁ፣ የአቅሜን ደካማነት وقلة حيلتي የዘዴን ማነስ وهواني على الناس በሰዎች ዘንድ መቅለሌን ከምንም አለመቆጠሬን ለአንተ አቤት እላለሁኝ አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። በሰዎች ዘንድ መቅለሌን ድክመቴን ለአንተ አቤት እላለሁ፣ يا أرحم الراحمين አንተ እኮ የአዛኞች አዛኝ ነህና አሉ። أنت رب المستضعفين አንተ እኮ የደካሞች ጌታ ነህ አንተ። وأنت ربي አንተ ጌታዬ ነህ። إلى من تكلني ወደ ማን ነው የምትተኛ ረቢ? ወደ ማን ነው የምትተወኝ እኔን? إلى بعض يتهمني እኔን በጉዳይ ስልጣን ስለሰጠው ማን ነው በእኔ ለጉዳይ ስልጣን የሰጠው? እኔ ላይ ለሚጣሉት ለሚፋጁት እኔን ለመግደል የሚፈልጉት ላይ ነው? أم إلى عدو ملكته أمري ወይስ ወደ ጠላቴ ነው አምሬን ስልጣን የሰጠው ጠላቴ ላይ ነው? እኔ ለማን ነው የምትተወኝ ጌታዬ ያሉ። አንተ እኮ የአዛኞች አዛኝ ነህ يا ربي إن لم يكن بك علي غضب فلا أبالي አንተ በእኔ ላይ ጌታዬ ሆይ ተቆጥተህብኝ ካልሆነ ለእኔ ምንም አይደለም፣ ይሄ ችግር የለውም አሉ። አንተ ታላቁ ጌታ ደምተው ቆስለው ተፈንክተው ሕፃኑ እብዱ ምን ሁሉም እግራቸው በደም ተሞልቶ ምን አረጉ? አንተ በእኔ ላይ ተቆጥተህብኝ ካልሆነ ስለኔ normal ለእኔ ምንም አይደለም ይሄ አሉ። ይሄ ለእኔ ምንም አይደለም፣ አንተ ብቻ በእኔ ላይ አትቆጣብኝ። ولكن عافيتك هي أوسع لي። የነቢ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ አደራረግ ራሱ ለእኛ አርአያ ነው ወላሂ። ግን ደግሞ እዝነትህ እኔ ላይ በጣም ብዙ ሰፊ ነው፣ እዝነትህ እኔ ላይ ሰፊ ነው እያሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ በዚህ አይነት ጣፋጭ በሆነ ዱዓ ይጠሩለት ነበርና ይሄን ካሉ በኋላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጉዞ ያደርጉና ጅብሪል መጥቶ፣ ታሪኩን ታውቁታላችሁ፣ አሳጠሪ ነው። ጅብሪል መጥቶ መሀል ላይ አንተ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አንተ እዘዝ፣ ምን እናድርጋቸው? ይሄን ተራራ እንደርምስባቸው ወይ ይሄን ተራራ እንደርምስባቸው ላያቸው ላይ እንገለብጥባቸው የጣይፍ ሰዎች ላይ ብሎ ሲጠይቁ አስቡ። እንዲህ አይነት chance መጥቶላችሁ እኛም ብሮ የምንለው የሁላችንም ነው። ሁላችንም ብሮ የምንለው ኧረ እንዲህ እንደዚህ አይነት chance መጥቶልን ቶሎ ብለን ነው የምንቀበለው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አይ እኔ እንደዛ አላደርግም። ምናልባት እኮ አሉ፣ ምናልባት እኮ ከነሱ እንኳን አማኝ ቢጠፋ ከነሱ በኋላ በ generation ኑ በትውልዱ ግን አማኝ ሊገኝ ይችላል ብዬ ስለማስብ እኔ ዱዓ አላደርግባችሁም በእነሱ ህዝቦች ላይ አሉ። ይህን ያክል ምርጥ ስብዕና ነበራቸው። አላህ ሱብሓነሁ ወተዓላ ምን አላቸው? فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። በዚህ ንግግር በቁርአን አላመኑም ብለህ በፍላጎታቸው አላመኑም ብለህ ራስህን ልታጠፋ ነው እንዴ መሐመድ አንተ ነብዩ ሆይ ነፍስን እንድታጠፋ ፈራለሁ እኮ አለ።
በቁርአን አላመኑም ብለህ፣ በዚህ ተልእኮ አላመኑም ብለህ እኮ ነፍስህን እንዳታጠፋ እፈራለሁ አለ አላህ ሱብሓነሁ ወተዓላ። ፈለዓለከ ባኺዑን ነፍሰከ እያለ አላህ ሱብሓነሁ ወተዓላ ይህን ያክል ይነግራቸው ነበር ማለት ነው። So የኛ ሐቢቡና ለሰው ሁላ አርአያ የሚሆኑ፣ ለጠላቶቻቸው አዛኝ፣ ለነሱ የሚማጸኑ፣ አላህ ሱብሓነሁ ወተዓላ ቀጥተኛው መንገድ ኢላ ረሕመተን ሊል ዓለሚን ናቸውና so ይህን ያክል በዚህ ያክል የተገለጹ፣ ለደበደቧቸው አዛኝ፣ ለነቀፏቸው ጥሩ መላሽ፣ ለሰደቧቸው ፈገግታ መላሽ፣ ለተቆጡባቸው አዛኝ፣ ይህን ያክል ስብዕና ነበራቸው። Just ዛሬ መቶ ቲክቶክ ላይ እንደገለጻቸው ነብይ አይደሉም ነው። I think በጣም አሰፋሁት ምናምን።
ጀዛከላሁ ኸይራ ፋሩቅ፣ በጣም ደስ የሚል አገላለጽ ነው ያለ። ማሻአላህ ባረከላሁ ፊክ። Okay ኡመር ያለ ሰላም አለይኩም። አንተ ቀጥለሽ። ሀሳብ አልጨረስኩም ተበድያለሁ የሚል አካል አለ ከእናንተ መሀል?
እኔ አለሁ።
እሺ አንተማ ተው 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 አንተ እሺ፣ ለአንተ ሌላ ፕሮግራም ይያዝልሃል። አንተ እድልን ተጠቅመሃል። እሺ ሌላ ኑሬን አለ?
አለው አህመድ።
እሺ ያልጨረስከው ሀሳብ አለ አንተ?
አይ የሆነ ነገር ልበልና ማጠቃለያ ያደርግ። Okay እሺ፣ ብስሚላህ። እስካሁን ወንድሞችም እያነሱ ያለው ነገር ይሰማል ድምጼ?
በደንብ ይሰማል። ቀጥል።
እና ስለ ነቢያችን በጣም ብዙ ነገር ተነስቷል። ስለ ታማኝነታቸው እንዲሁም ብዙ miracle ኦችን ምናምን እንዳሳዩ እጅግ በጣም ብዙ ብዙ ነገር ተነስቷል። ለዓለማት ራህመት እዝነት ተደርጎ እንደተላኩ እንዲሁም በጣም ብዙ ስብዕናቸውና በጣም ደስ ደስ የሚሉ እንትናቸው ባህሪያቸውን ወንድሞችም ሲገልጹ ቆይተዋል። እና አንድ እኔ መጨመር የምፈልገው ነገር ስለ እውነተኝነታቸውና እውነትን ምን ያህል ይወዱ እንደነበረ የሚገልጽ አንድ ሐዲስ ልጨምርና ማጠቃለያ ያደርጋለሁ። ይህም ሐዲስ ያለው ሰሂህ አልቡኻሪ 6094ኛው ሐዲስ ላይ እንዲህ ይላሉ። إن الصدق يهدي إلى البر አሉ። እውነተኝነት ወደ ትክክለኛ መንገድ ይመራል አሉ። وإن البر يهدي إلى الجنة፣ ብር የሚባለው ነገር ደግሞ righteousness የሚባለው ነገር ወደ ጀነት ይመራል አሉ። وإن الرجل ليصدق حتى يكون صديقا፣ አንድ ሰው እውነትን መናገር አያቆምም ወይም ደግሞ እውነተኛ መሆኑን አያቆምም አላህ ዘንድ እውነተኛ ተብሎ እስከሚጻፍ ድረስ፣ ውሸታም ልክ እንደዛው ማለት ነው። እዚህ ላይ ምንድን ነው በጣም እውነትን ሲያበረታቱ እንደነበረና ውሸትን ጭራሽ የሚናገሩ ሰው እንዳልነበሩ እንዲሁም በእውነተኝነት ያዙ እንደነበረ ይናገራሉ። ከአንድ ስማቸው አንድ ስም ነበራቸው ማለት ነቢይ ከመሆናቸው በፊት ቁረይሾች ሙሐመድ አልአሚን እያሉ ነበረ የሚጠሯቸው ማለት ነው። እጅግ በጣም በህይወታቸው ነቢይ ከመሆናቸው even በፊት ማለት ነው በጣም ታማኝ ሰው ነበሩ። አልአሚን ብሎ ማለት ያው ታማኝ ነው። ሰዎች አደራ ምናምን የሚያስቀምጡባቸው ሰው ነበሩ። Even እንኳን ቁረይሾች ተሰብስበው አንድ ያገኝቷቸው ረሱል ሰለላሁ ዐለይሂ ወሰለም ከዚህ ተራራ አሁን ይሄ ከምታዩት ተራራ ኋላ ጀርባ የሆነ ነገር እየመጣባችሁ ነው ብዬ እዚህ ቆሜ ብነግራችሁ ታምኑኛላችሁን ብለው ሲጠይቋቸው አዎ አንተ እኮ ሙሐመድ አልአሚን እኮ ነህ፣ አንተ ውሸት ተናግረህ አታውቅም፣ ስትዋሽ አይተንህ አናውቅም። እንዴት ነው ማናምንህ? አንተ የምትለን ነገር ምንም እንኳን ለአእምሮ ለመቀበል impossible የሆነ ነገር እንኳን ቢሆን እናምንሃለን ብሎ አሏቸው ማለት ነው። የዛኔ እኔ ነብይ ነኝ ሲሏቸው ግን መቀበል አልፈለጉም። ምክንያታቸው ምንድን ነው? በራሳቸው የነበራቸው ህድቅ ነው፣ ምቀኝነት ነው፣ ህዝድ ነው እንጂ ሌላ ነገር አይደለም። እውነተኛና ታማኝ መሆናቸውን ያምኑ ነበር ሲጀመርም ማለት ነው። እና ምንድን ነው እጅግ በጣም ታማኝ እንደነበሩ ያውቁ ነበር። Even እንኳን በጣም በብዙ ነገር ሊያባብሏቸው ይፈልጉ ነበር። አንዴ ምንድነው ያደረጉት? አንተ ሙሐመድ እኛ የምትፈልገውን ነገር ሁሉ እናደርግልሃለን። ዱንያ የምትፈልግ ከሆነ የምትፈልገውን ነገር ከኛ እጅግ በጣም ከቁረይሾች ሀብታሙ እናደርግሃለን። ሴት ደግሞ የምትፈልግ ከሆነ ከቁረይሾች ማለት እጅግ የተከበረችውን እጅግ በጣም ያው ጀማል ያላትን ያው ቆንጆ የሆነችዋን እንሰጥሃለን። ይሄ ከሆነ ፍላጎት ብቻ ግን ይሄ አንድ አምላክ የምትለውን ነገር ተው፣ ጣዖታችንን መንካትና ይሄ እነዚህን ጣዖታትን አታምልኩ ማለትህን ግን አቁም፣ አንተ የምትፈልገውን ነገር ሁሉ እናደርግልሃለን ይሏቸው ነበር። ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም የዱንያዊ ነገር ከሆነ ፍላጎታቸው ለምንድን ነው ይህንን ያልተቀበሉት? Okay፣ ምንድን ነው በስቃይ እንዲኖሩ ያደረጋቸው ህይወታቸውን ሙሉ ማለት ነው። የሆነ የተመቻቸ ኑሮ ኖሮ አይደለም የሞቱት ሰለላሁ ዐለይሂ ወሰለም። Even ጥርሶቻቸው እስኪሰበሩ ድረስ በባዶ መሬት ተኝተው ምናምን ነው ህይወታቸው ያለው ሰለላሁ ዐለይሂ ወሰለም ማለት ነው። እና even ማን ነው ክርስቲያኖች ወይም ደግሞ non ሙስሊሞች እንደሚሉት የውሸት ነቢይ ከሆኑ ሰለላሁ ዐለይሂ ወሰለም ለምንድን ነው እንደዚህ ያላደረጉት? የትኛውን የሐሰት ነብይነትን ያገኙባቸው እርሳቸው ላይ ማለት ነው። Okay፣ ዱንያን የፈለጉት የለም። የተመቻቸ ምንም የተመቻቸ ኑሮ አይደለም ያሳለፉት ዱንያ ላይ ማግኘት እየቻሉ ማለት ነው። So ያንን አላደረጉም ሰለላሁ ዐለይሂ ወሰለም። እና ጓደኞችም የሚያነሱት ነገር ይኖራል። እኔ ሳጠቃልል አንድ የነቢይ ሰለላሁ ዐለይሂ ወሰለም ጓደኛቸው የነበረ ሰው አንድ ያላቸውን ነገር ብዬ አበቃለሁ። አልሐሳን ኢብን ታቢት የተባለ ጓደኛቸው ነበረና ሰሐቢይ ነው። አንድ የመጣና እንዲህ አላቸው ሲያወድሳቸው ማለት ነው። ሰለላሁ ዐለይሂ ወሰለም፣ أجمل منك لم تر قط عيني وأجمل منك لم تلد النساء خلقت مبرئا من كل عيب كأنك خلقت كما تشاء ብሎ አላቸው ማለት ነው። እጅግ በጣም deep የሆነ ግጥም ነው። ረዲየላሁ ዐንሁ ወሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል። Sorry፣ እሺ mute አድርጌ ነበር። ቀጥል ኡመር።
እሺ፣ ያው ቅድም ያልነካሁት ሀሳብ ነበረ። እሱን ልጨርስና ኢንሻአላህ አንድ ትንሽ ነገር እላለሁ ማለት ነው። So ትልቁ ተአምር የነብያችን ሰለላሁ ዐለይሂ ወሰለም ቁርአን ነው። ሁላችንም እንደምናውቀው ማለት ነው። ቁርአን ከታሪክ ቅድም ከጠቀስኳቸው የታሪክ ተአምራት አልፎ የሳይንስ ተአምራቶች በውስጡ ብዙ የሳይንስ ተአምራቶች አቅፎ ይዟል ማለት ነው። አንዱን ልጥቀስና ኢንሻአላህ ይበቃል ይመስለኛል። የያዝኩት ግን ብዙ ነው። So ምን ይላል? ሱረቱ ራዕድ ምዕራፍ 13ኛው ምዕራፍ ቁጥር 12 ላይ ሁወ الذي يريكم البرق خوفا وطمعا وينشئ السحاب الثقال ይላል። እርሱ ያ የምትፈሩና የምትከጅሉም ስትሆኑ ብልጭታን የሚያሳያችሁ ከባዶች፣ እዚህ ጋር ነው point ኡ፣ ዋናው point ያለው እዚህ ጋር ነው። ከባዶች ደመናዎች የሚያስገኝ ነው ይላል። So ከባዶች ዳመናዎች እስቲ ያስቡት፣ በዛ ሰዓት desert ነው። Desert መካከል የበረሃ መካከል የሚኖሩ ሰዎች በዛ ዘመን ማለት ነው። ሰማይን ሲያዩ፣ ወደ ሰማይ ሲያዩ፣ ዳመናዎችን ሲያዩ ያ ደመናዎች እነዛ ዳመናዎች የሆነ ክብደት ያላቸው ነገር አይመስላቸውም በእርግጠኝነት ማለት ነው። የሆነ soft የሆኑ ነገሮች ምናምን እንዲህ በአይን ስናይ ራሱ እንደዛ ነው ይመስለን actually እኛ ማለት ነው። So አላህ ሱብሓነሁ ወተዓላ በቁርአን ላይ ሲነግረን ምንድነው ከባድ የሆኑ ከባባድ ክብደት ያላቸው ዳመናዎች እያለ ይገልጻል ማለት ነው። ዛሬ ላይ ነው፣ በቀደም ነው ሳይንቲስቶች ምን እነዚህ ዳመናዎች በፓውንዶች እንደሚመዝኑ ያረጋገጡት ማለት ነው። ይሄ ነው አላህ ሱብሓነሁ ወተዓላ አያልቅም የእሱ ተአምር፣ ብዙ ተአምራቶች እናያለን ማለት ነው። ይሄ ነው ይሄ ቁርአን ትልቅ ተአምር ነው ለሳቸው ተሰጥቷል የሚል point ነው ያለኝ ማለት ነው። አንድ ነገር ላንሳ በመጨረሻ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐሰተኛ ነብይነት ቆይ 23 ዓመታት እንኳን ትተው አልሄዱም ማለት ነው። Even አለ አይደለ አሁን ቅድም የጠቀሰው ወንድሜ ኑሬን የጠቀሰው እንትን አለ። ሐሰተኛ ነቢይ ምንም ፈልጎ ነው ነብይ ነኝ ብሎ የሚነሳው? አንድ ሐሰተኛ ነብይ ምንም ፈልጎ ነው? ወይ ዝናን ፈልጎ ነው፣ ወይ ገንዘብ ፈልጎ ነው፣ ወይ ስልጣን ፈልጎ ነው።
እነዚህን ሳይፈልግ አንድ ነቢይ አይነሳም። እሳቸው ደግሞ ይህን ሁሉ ነገር በቃ መልሰውታል። ቁረይሾች ይህን ሁሉ ሴቶችን አቅርበውላቸው even ስልጣን እንሰጣሃለን ብለው፣ ዝና ብርን ከፈለክ እንሰጣሃለን፣ ይሄን ነገር አቁም ብሏቸው፣ ነገር ግን ምንድን ነው ያሉት? ጨረቃና ፀሐይን በእጆቼ እንኳን ብታስገቡ አልተውም ነው ያሉት ማለት ነው። ገባችሁ? የእሳቸው ተልእኮ የአላህን Subhanahu Wa Ta'ala መልእክት ማድረስና ማድረስ ብቻ ነው። ስለ ነብይነታቸው ይሄ ራሱ አንድ ማረጋገጫ ነው ማለት ነው። ይሄ ሌላ የሚነሳ ጥያቄ ይመጣል ብዙ ጊዜ፣ ከአህለል ኪታብ ኮርጀው ነው or ደግሞ ከመጽሐፍት ከበፊት መጽሐፍት ኮርጀው ነው የሚባል ነገር ማለት ነው። ይሄ ደግሞ አያስኬድም። ለምንድን ነው የማያስኬደው? ለምሳሌ ምን ነው even ምን ፈልገው ነው ማለት ይቻላል። Logically ብንሄድ ለምሳሌ ክርስቲያኖች or ደግሞ አይሁዶች እሳቸውን አግዘዋል ለአንዳንድ ነገር፣ ቁርአንን ለመደረስም ቢሆን ለአንዳንድ ነገር አግዟቸዋል ብንል ራሱ ክርስቲያኖች or ከእሳቸው ምን ፈልገው ነው? አይሁዶችም ቢሆን ከእሳቸው ምንን ለማግኘት ነው የሚያግዙት? ገባችኋ? ቀለል ያለ ኑሮ ነው ራሳቸው የሚኖሩት። እንዴት እነሱን ምን እኔ ምን ሰጣችኋለሁ or ደግሞ ምንን ቃል ገብተውላቸው ነው የእሳቸው የእነሱን እገዛ የሚያገኙት ማለት ነው። ይሄ logical ነው። Even ቁርአን ላይ ሌላ ሱረቱል ማኢዳ 72ኛው አንቀጽ ላይ ምንድን ነው የሚለው? لقد كفر الذين قالوا إن الله هو المسيح ابن مريم። እነዚያ ካዱ፣ መሲሁ የመርየም ልጅ መሲሁ አላህ ነው ያሉት ሰዎች ካዱ እያለ ቁርአን ላይ እየተናገረ ክርስቲያኖች እሳቸውን አግዘዋል ምናምን ማለቱ አያስኬድም ሁላ ማለት ነው። እንደዚህ እየተሰደቡ እንዴት ነው ሊያግዟቸው የሚችለው? አይሁዶችን ብናይ لتجدن أشد الناس عداوة للذين آمنوا اليهود ይላል አልማኢዳ 82ኛው አንቀጽ ላይ፣ 82ኛው አንቀጽ ላይ ለአመኑት ለአማኞች በጠላትነት ከሰዎች ሁሉ ይበልጥ ብርቱ የሆነው አይሁዶች ናቸው ይላል። አያችሁ፣ እንደዚህ እየተባሉ ነብዩን አገዙ ማለት ምን ማለት ነው? አያስኬድም ሁላ ማለት ነው። ብዙ ሙግት ማምጣት ይቻላል ለእሳቸው ነብይነት የሚያረጋግጥ ማለት ነው። I think ያው ብዙ ማውራት እችል ነበረ፣ ከሰዓትም አንፃር አፏን አረዘምኩኝ ይመስለኛል። ይሄ ነው ያለው point። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን ጀዛ። ስለ ሰለም ተናግረው ምኑ ያልቃል ብላችሁ ነው? ምንም አያልቅም። ያው ጊዜ የማይበቃንም ገብቷችኋል። ያለን በአንድ ቀን ውስጥ 24 ሰዓት ነውና እንዴት ታብቃቁታላችሁ? አይከብድም እኮ ማለት ይከብዳል ማለት አይከብድም ማለት በጣም ይከብዳል። ጀዛኩሙላህ በጣም ማለት ከብዙ በጣም ትንሹን ያው ገልጸውልናል በሚገባ ወንድሞቻችን ሁሉንም follow አድርጓቸው፣ ያላወቃቸውን ደግሞ ያው ትንሹ አስታውቂያቸዋለሁ። እናንተ ደግሞ በይበልጥ share አድርጉ። Like ደግሞ ቪዲዮ የሚሰራሉ በይበልጥ በደንብ ደግሞ እዚህ ሚዲያ ላይ በደንብ ስለሚመጡ በደንብ promote አድርጓቸው። ሀይሰም እንግዲህ አልሐምዱሊላህ መጥቷል። የእሱን ትንሽ ነጥብ ያው ይነግረንና ሰዓትም አንጻር በጣም ሰዓት ስለሄደ እንሰናበታለን ማለት ነው። እና አለ ሀይሰም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መቀጠል ትችላለህ።
መርሐባ። እሺ ተርፈን መጣን አልሐምዱሊላህ። ያው ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ነቢይና ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ታች ያላችሁም እዚህ guest ያላችሁም የእርሻድ ወንድሞቼ እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ያው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሲነሳ በጣም ብዙ ነገር ይነሳል ብዬ አስባለሁ። ወንድሞችም እዚህ ጋር በቃ እንደውም በቃ ጨርሶታል ብዬ አስባለሁ። ያው እኔ ካለኝ እንትን እውቀት አንጻርና ከተሰጠኝ ርዕስ አንጻር እስቲ አንድ ሁለት ነገር ላካፍላችሁ። የሆነ ቅሳ ነበረና እስቲ የሆነ በጣም ደስ የሚል ቅሳ ነበረና እሱን ላካፍላችሁና ከዚህ ጀምር። ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው የሆነ ጊዜ ከሰሓቦቻቸው ጋር ቁጭ ብለው የሆነ ጊዜ ቁጭ ብለው እንደዚህ ከሰሓቦቻቸው ጋር የሆነ የሚጠጡት እንትን ነበራቸው፣ የሆነ የሚጠጣ እንትን ነበራቸውና ቀደሕ የሚባል የሚጠጣ እንትን ነበራቸውና ከዛ እሱን ይጠጡ ያቀብለው ነበር ማለት ነው። ሁሉም ወደ አጠገቡ ያለውን ያቀብል ነበር ማለት ነው። ከዛ የሆነ ሰዓት ላይ አጠገቡ ያለውን እንትን ከነቢያችን ሰለላሁ ዐለይሂ ወሰለም አጠገብ ያለው ሰው ማን ነው? ህፃን ነው። ህፃን ልጅ ነው ማለት ነው። እና ከዛ እሱን አየና ምን አለው? አንተ ህፃን ሆይ አጠገቦች ያሉት ትላልቅ ሰሓቦች ናቸው። ለእነሱ ልስጣቸው ወይስ እንትን አንተ ፈልገኸው ነው ሲል፣ አረ በፍጹም አለ ልጁ። እኔማ እንትን በሳቸው ሐቅማ እንትን እኔ አልደራደርም አለ። እንዴ እንትን ለኔ ነው ምናምን ብሎ ለነብዩ ነገራቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ዞር አለና በቃ በእጃቸው እንካ፣ እንደውም እንካ አሉት ለልጁ ማለት ነው። እስቲ ከዚህ ቅሳ ምን ትረዳላችሁ? እስቲ እናንተ ማለት ነው። እኔ እዚህ ጋር የተረዳሁት ነገር ካለ ማለት ነው ተዋዱዓቸው ነው እዚህ ጋር ያለው ማለት ነው። አጠገባቸው አንደኛ ነጥብ ምንድነው? አጠገባቸው ህፃን ልጅ ነው። አስቡት እስቲ ነብዩ ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው። ለቁረይሽ ብቻ አይደለም ሊልዓለሚን ነው። ሊልዓለሚን ማለት ነው እዚህ ጋር ለዓለማቱ ማለት ነው እዚህ ጋር የተባለው ማለት ነው። ከዛ አጠገቡ ያለው ማን ነው? ህፃን ልጅ ነው። ከዛስ በግራ በኩል ደግሞ ያሉት ማን ናቸው? ትላልቅ ሰሓቦች ናቸው። እነ አቡበክር፣ እነ ዑመር፣ እነ ኻሊድ ብን ወሊድ ነበሩ። ከዛስ ለነሱ እንትን መስጠት እየቻለ አጠገቡ ያለውን ሐቁ ነው ብሎ ሰጠው ማለት ነው። እዚህ ጋር ትልቅ ስብዕና ነው የምናየው እዚህ ጋር ማለት ነው። ትልቅ example ነው የምናየው ማለት ነው ከነቢያችን ሰለላሁ ዐለይሂ ወሰለም። ሌላኛው ደግሞ ማለት ነው በሱነን አቡ ዳውድ ላይ የሚገኝ ሐዲስ አለ። እሱን ላካፍላችሁ በሚል ነው። ሐዲስ 4698 ላይ ምንድን ነው የሚለው? በቃ ሰሓቦች አብዛኛው ጊዜ ቁጭ ሲሉ እዛ እንትን መስጊድ ውስጥ ምን ይላሉ? كان رسول الله صلى الله عليه وسلم يجلس بين ظهري أصحابه፣ ነቢዩ ሰለላሁ ዐለይሂ ወሰለም በሰሓቦቹ መካከል ይቀመጥ ነበር አሉ። ከዛስ فيجيء الغريب፣ እንትን ውጭ ያለው ሰው ወይ ደግሞ እንትን የማይታወቀው ሰው መጥቶ ይገባል እኛ ጋር። ከዛስ فلا يدري أيهم هو حتى يسأل፣ የትኛው ነቢዩ ሰለላሁ ዐለይሂ ወሰለም እንደሆነ አያውቅም። እንደውም ሌላ ቦታ ላይ ምንድነው አንዱ አረቢ ይገባና ከዛም ይላል ነቢዩ የት ነው ይላሉ። እንደውም እናንተ እዚህ ጋር ትንሽ ልብ እንድትሉ የምፈልገው ነገር ምንድነው፣ ምናልባት እንትን ስሙን አያውቀውም ወይ ደግሞ መልኩ አያውቀውም ምናምን፣ እሱን አይደለም ነጥቡ። ምንድነው ነቢዩ ሰለላሁ ዐለይሂ ወሰለም እንትን ነቢይ እንደመሆናቸው መጠን የሆነ የሚለይበት ነገር ሊኖር ይገባል አይደለ? ግን አይደለም። ከተዋዱዓቸው የተነሳ ማለት ነው ከሰሓቦቻቸው መካከል ሆነው ራሱ ምንም እንትን ልዩነት አይታይም በእነሱ መካከል ማለት ነው። ጭራሽ እሺ የሆነ እንትን ወንበር ቢኖር ምናምን እሺ የሆነ ከፍ የሚያደርጋቸው በቃ ይሄ ነው ነብዩ ምናምን የሚባል የለም። አጠገባቸው መሬት ላይ ቁጭ ብሎ ነበር አንድ ላይ ማለት ነው እዛ ላይ። ከዛስ ምን ተባለ? ከዛ በኋላ ፈጠለብና ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ጠየቅነው አሉ። ምን አን ነጅዐለ ለሁ መጅሊሰን يعرفه الغريب፣ መቀመጫን እናደርግለት ውጭ ያለውን ሰው ወይ ደግሞ የማያውቁትን ሰው እንትን መጥተው እንዲያውቁት ማለት ነው፣ እንዲለዩት ማለት ነው። إذا أتاه قال فبنينا له دكانا من طين፣ ከዛች ትንሽ መቀመጫ ሰራንለት ማለት ነው። فجلس عليه وكنا نجلس بجنبه አለ። ከዛ እኛ አጠገቡ ቁጭ ብለን ነበር የምንውለው ማለት ነው። እሱ ደግሞ ያቺ መቀመጫ ላይ ማለት ነው፣ ከጭቃ የተሰራች መቀመጫ ማለት ነው። ከጭቃ ልብ በሉ እዚህ ጋር من طين ያለ እዚህ ጋር ምንድነው? ከጭቃ ማለት ነው። እዚህ ጋር ይሄ ምን ያህል መተናነስ ቢሆን ነው ይሄ? አሁን ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው እውነተኛ ነቢዩን ስንል ማለት ነው ከብዙ ነጥቦች አንጻር ነውና ከዚህ ነጥብ ስታዩት ማለት ነው አሁን ምናልባት ይሄ ነጥብ ሲነሳ እሺ ምንድነው የሚለየው ነገር ካል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው መተናነሳቸው የሚያስተምረን ነገር ምንድነው? ዱንያ ነገር አለመፈለጋቸው ነው። ዱንያ ነገር ምንድነው? አለመፈለጋቸው ነው። አይፈልጉም ነበር ማለት ነው። ይሄ ደግሞ እንትን ሊገልጸው የሚችለው ሌላ ሐዲስ አለ። የት ነው የሚገኘው ካል በእንትን በኪታብ ዙሁድ ላይ በጃሚዕ ትርሚዚ ላይ የሚገኝ ሐዲስ ነው። እሱ ምንድነው? ዑመር ብን ኸጣብ ጋር እንትን ገብተው አንድ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ቤት ማለት ነው ገብተው አንድ ቀን ከዛ ነቢዩን ሲያዩት እንትን ተኝተው ነበር። በሆነ መሬት ላይ ተኝተው መሬቱ ደግሞ ማለት ነው ሰውነታቸው ላይ ምልክት አስቀምጠዋል። የሆነ አንዳንዴ ስተኙ አለ እንደዚህ ምልክት ይቀመጣል አይደለ? የሆነ ብዙ ሰዓት ስተኙ ምናምን። እሳቸው ግን መሬት ላይ ነበር የሚተኙት ማለት ነው። ከዛስ ምልክት አስቀምጦ ነበር ማለት ነው እንትን ሰውነታቸው ላይ። ከዛስ እንትና ነብዩ ሰለላሁ ዐለይሂ ወሰለም አሉ አለ እኔና ዱንያ ማለት ነው ወይ ደግሞ እቺ ዓለም ከዚህ ዓለም ጋር ምን እፈልጋለሁ አለ። ምንም የምፈልገው ነገር የለም። ما أنا في الدنيا إلا كراكب استظل تحت شجرة አለ። ስር ቁጭ ያለ ከዛስ ثم راح وتركها ከዛ ሄዶ ተዋት ማለት ነው። እኔም በዚህ ዱንያ እንደዛ ነኝ አለ። ይሄ ትልቅ ምሳሌያችን ሊሆን የሚገባው ምንድነው? እንትና ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። አሁን በዚህ ማለት ነው ተዋዱዓቸው ዱንያ ራሱ አይፈልጉም ነበር። ሲያስተምሩስ ምንድነው ምን ነበር የሚሉት? እንትና ቅድም ወንድሜ ጠቅሶት ነበረ። كن في الدنيا كأنك غريب أو عابر سبيل፣ በቃ እንደማትታወቅ ሰው ወይ ደግሞ እንደ እንትን እንደ መንገድ የሚጓዝ ሰው ሁን ማለት ነው አለ ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። እና ይሄ ሊያስተምር የሚገባው ነገር ምንድነው? በቃ እውነተኝነታቸው በተአምራቸው በሰሩት ተአምራትም ይሁን በትንቢታቸውም ይሁን በታሪካቸውም ሆነ በስነ ምግባራቸውም ይሆናል ማለት ነው። በዚህ ስናየው እዚህ ጋር በቃ ዱንያም አይፈልጉም ነበር፣ መተናነስን ነበር የሚያስተምሩት፣ ሌላ ሌላ ነገሮችን ማለት ነው። እንደውም ሊገርመኝ በጣም ሊገርመኝ እንትን በጣም የገረመኝ ነገር እዚህ ጋር ታሪካቸውን ሳይ እንትኑን ነው ይሄ ከዱንያ አንዳንዴ እኮ በቃ አንዳንድ ሰዎች በቃ ዱንያን አንፈልግም ሲሉ ቢያንስ ይሆናል normal ነገር ይይዛሉ አንዳንዴ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን ማለት ነው ከዚህ በቃ ለየት ያሉ ነበሩ። ምንም የሚል ሐዲስ እንትን ሰምቼ ነበር መሰላችሁ በሰሒህ አልቡኻሪ ላይ ማለት ነው። በሰሒህ አልቡኻሪ የሚገኝ ሐዲስ ነው 2567 ላይ ምንድነው የሚለው? እንትና ስትናገር ማለት ነው አይሻ ረዲየላሁ ዐንሃ ስትናገር ማለት أنها قالت لعروة ابن أختي ለእህቴ ልጅ እንዲህ ብዬ ነገርኩት አለች። ምን ብላ? إنا كنا لننظر إلى الهلال ጨረቃን እናያለን ማለት ነው። ሂላል ማለት ወር መጨረሻ ላይ የሚታየው ጨረቃ ማለት ነው። እሱ ማለት ነው። እና እሱ እናይ ነበር ማለት ነው። በአንድ ወር ያልፋል። ከዛስ ሁለተኛ ወር ያልፋል። ከዛስ ثلاثة أهلة ትላለች አይሻ ረዲየላሁ ዐንሃ ማለት ነው። 3 ወርም ያልፋል። እሺ 3 ወር አልፎ እንትን ምን ይከሰታል እዛ ውስጥ? في شهرين وما أوقدت في أبيات رسول الله صلى الله عليه وسلم نار አለች። በነቢዩ صلى الله عليه وسلم ቤት ውስጥ እሳትም አይለኮስም ነበር። ልብ በሉ እዚህ ጋር ምንድነው ብላ ጠቀሰች። እሳቸው ደግሞ ይበሉ የነበረው ነገር ጠቀሰ። እስቲ ምን ያህል መተናነስ ቢሆን ነው? እስቲ ብር ፈልገው ነው ነው። ይህ ምን ያህል መተናነስ እንደሚሆን ለእናንተ ተዋሉ ማለት ነው። ይህን ነገር ለዛ ነው አላህ Subhanahu Wa Ta'ala ሱረቱል ቀለም ላይ ن والقلم وما يسطرون ما أنت بنعمة ربك بمجنون وإن لك لأجرا غير ممنون وإنك لعلى خلق عظيم ብሎናል አላህ Subhanahu Wa Ta'ala። አንተ በትልቅ ስነ ምግባር ላይ ነህ አላቸው። ከደቂቃ አንጻር እዚህ ጋር አቋጫለሁ ኢንሻአላህ። ወሰሉ ዐላ ነቢ። ወሰላሙ አለይኩም ወረሕመቱላህ።
ጀዛከላሁ ኸይራ ሀይተም፣ ባረከላሁ ፊክ። እሺ አንዳንድ ወንድሞች አሉ ኤልያስ እና ሀይከል የሚጨምሩልን ነገር አለ። ኤልያስ ላስቀድመውና ኢንሻአላህ።
እሺ አሰላሙ አለይኩም፣ እንዴት ናችሁ? አሁን ነው በትክክል እንትን እያልኩ ያለሁት የተቀመጥኩት። Actually እያዳመጥኩ ነበረ በ earphone። ባረከላሁ ፊኩም ወጀዛኩሙላሁ ኸይራ። ሁላችሁም እዚህ ውስጥ ያላችሁ ወንድሞች አላህ ይጨምርላችሁ። ተጨማሪ ሀሳብ ብቻ ካላችሁ እንቀጥላለን። ተጨማሪ ሀሳብ ከሌላችሁ በዚሁ እንዘጋለን ኢንሻአላህ። በሚቀጥለው ፕሮግራም እንገናኛለን።
ኤልያስ መቀጠል ትችላለህ። ሀቢቢ mute አድርገሃል።
ባይሆን ኤላን follow አርጉት። የ team ኡ አባል ነው፣ አዲስ ነው። እሱን follow አርጉት። ያው እሱ ነው እዚህ ውስጥ ካሉት አዲስ እና ኤላ ሀሳብ አለ?
አዎ ትንሽ ያጠር ያለች አንድ መልእክት ብቻ ነው።
ይቻላል፣ ቀጥል።
እሺ በድጋሚ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕዱ። የኔ ነጥብ ምንድን ነው? ብዙ ጊዜ ነቢ ሰለላሁ ዐለይሂ ወሰለምን ብዙዎች በማወቅም ይሁን ባለማወቅ፣ ማለት በማወቅ ስላችሁ እያወቁ ግን በመድረቅም ይሁን ባለማወቅ ይሰድቧቸዋል። ይህ ከምን የመነጨ ነው ሲባል በመጀመሪያ ደረጃ የእሳቸውን ደረጃ ባለማወቅ ነው። ምክንያቱም አንድ ሰው የሆነን ሰው ማለት ደረጃ ከማይሰጣቸው ሰዎች፣ ምንም እዚህ ግቡ ከማይባሉ ሰዎች ይቅርና ማለት ከነቢያት ራሱ የተሻሉ ነቢይ ናቸው። ከነቢያት ውስጥ ራሱ ነቢያት በአጠቃላይ ቢመጡ ነቢ ሰለላሁ ዐለይሂ ወሰለም በደረጃ ከሁሉ ለዋል። ሶሒህ ቡኻሪ ወይ ደግሞ ሶሒህ ሙስሊም ላይ ባለ ሐዲስ 2278ኛው ሐዲስ ላይ ምን ብለዋል?
أنا سيد ولد آدم አሉ وأول مشفع አሉ። እዚህ ጋር ልታሰምሩልኝ የሚገባው ነጥብ ምንድን ነው? ምን አሉ? أنا سيد ولد آدم يوم القيامة አሉ። እኔ የቅያም ዕለት የአደም ልጆች ሁሉ ንጉስ ነኝ አሉ። ነቢ ሰለላሁ ዐለይሂ ወሰለም እንደምታውቁት የሚናገሩት ንግግር ዋህይ ነው፣ ከአላህ ዘንድ የመጣላቸው ነው። እና እኔ የሰው ልጆች ሁሉ አለቃ ነኝ አሉ። ግን መቼ ነው ያሉት? ይሄ የውመል ቂያማ ነው። የውመል ቂያማ የሰው ልጆች ሁሉ አለቃ ናቸው ተባለ እንጂ እዚህ ዱንያ ላይ የሰው ልጆች ሁሉ አለቃ ናቸው ወይም ደግሞ የበላይ በደረጃ አይደሉም የሚለውን አያስይዘንም። ለምን? በአኺራ የሰው ልጆች ሁሉ አለቃ መሆናቸው እኮ من باب أولى በዚህ ዱንያ ላይ የሰው ልጆች ሁሉ አለቃ እንደሆኑ ግልጽ ስለሆነ ነው። ግልጽ የሆነ ነገር ነው። ነገር ግን እሳቸው ግን ሐዲሱ ላይ የውመል ቂያማ ያሉበትን ምክንያት ዑለማዎች ሲገልጹ ምን ይላሉ? በትክክል ደረጃው የበላይ ማን እንደሆነ ይታወቅ ዘንድ ነው። በትክክል ደረጃው ማን እንደሆነ፣ በትክክል ደረጃው ማለት የሰው ልጆች ሁሉ አለቃ ማን እንደሆነ የሚታወቀው የውመል ቂያማ ስለሆነ ነው። እዚህ ዱንያ ላይ ማንም ተራ ሰው እኔ የሰው ልጆች ሁሉ አለቃ ነኝ ሊል ይችላል። አሁንም እያየን ነው። ምንም ደረጃ የሌለው ሰው፣ ምንም የማያውቅ ሰው እኔ ነኝ የሰው ልጆች ሁሉ አለቃ ይላል። ግን ነቢ ሰለላሁ ዐለይሂ ወሰለም በአኺራ ያሉበት አንዱ ምክንያት ምንድነው? እዛ ግልጽ ስለሚሆን ነው። እዚህ ዱንያ ላይ ሰው እንዳወራው አይደለም። ራሱ ግልጽ ነው አይደል? እና እዚህ ላይ ደግሞ ከሚነሳው ነጥብ ምንድን ነው? የእሳቸውን ደረጃ ባለማወቅ አንዳንዶቹ ብቻ አሁን እዚህ ጋር አልተነሳም ያልኩት ነጥብ አንድ ነጥብ ነው። እሱን ብቻ አንስቼ እዘጋለሁኝ አላህ ካለ። ምንድነው ነቢ ሰለላሁ ዐለይሂ ወሰለምን ማንቋሸሽ ስራቸው የሆኑ ሰዎች ምን ያደርጋሉ? በጣም መጥፎ ስዕሎችን እየሳሉ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በዚህ ሊገልጹ ይፈልጋሉ። በጣም መጥፎ የሆኑ ስዕሎችን እየሳሉ ይሄ የሙስሊሞቹ ነብይ ነው እያሉ የሚያወጡ በጣም ብዙዎች አሉ። ይሄ ግን እሳቸው በትክክል ባለማወቅ ነው። ነቢ ሰለላሁ ዐለይሂ ወሰለምን አላህ ያሟላቸው ወይ ደግሞ የተሟላ ስብዕና የሰጣቸው በአንድ ጎን ብቻ አይደለም። ነብይ ብቻ አድርጎ አይደለም አላህ ሱብሓነሁ ወተዓላ ደረጃቸውን ከፍ ያደረገ፣ ነብይም ናቸው። በሁሉም መስክ ደግሞ አላህ ሱብሓነሁ ወተዓላ የተሟላ ያደረጋቸው ሰው ናቸው። ዐለይሂ ሰላቱ ወሰላም ለኩለህ ይላሉ። ዩሱፍ ዐለይሂ ሰላም የውበትን አንድ ሁለተኛ ተሰጥተው ቢሆን ነቢያችን ሙሉ ውበት እሳቸው ጋር ነው ቢባል ማጋነን አይሆንም ይላሉ። ግልጽ ነው። ይህንን ያነሳሁላችሁ ለምንድን ነው? እንደዚህ መጥፎ ስዕሎችን እየሳሉ ነቢ የሚያስጠሉ ሰው ነበሩ? ወላሂ አልነበሩም። አልሐሳን ቅድም አኺ ኑረይን ያነሳው ነጥብ አለ። አልሐሳን እብን ሳብት ምን ይላል? ነቢ ሰለላሁ ዐለይሂ ወሰለም አስመልክቶ وأجمل منك لم تر قط عين وأسمح منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء ይላል። وأجمل منك لم تر قط عين እንዳንተ ያለ አይኖች ፈጽሞ አይተው አያውቅም ይላል። وأسمح منك لم تلد النساء እንዳንተ ያለም ጭራሽ ሴቶችም ወልደውም አያውቁም፣ ወልደውም አያውቁም፣ አይወልዱምም ጭራሽ። خلقت مبرأ من كل عيب እንከን ከሚባል ነገር አላህ ስብሐነሁ ወተዓላ አጥርቶ ነው የፈጠረህ እዚህ ምድር ላይ። كأنك قد خلقت كما تشاء አንተ እኔ እንደዚህ የተሟላ ሰው ሆኜ ልፈጠር ብለህ እንደ ራስን ከሽነህ የፈጠርክ ነው የሚመስለው አሉ። በጣም አላህ ስብሐነሁ ወተዓላ በሁሉም angle ያሟላቸው ስለሆኑ ማለት ነው። ይሄንን እሱ ብቻ አይደለም የገለጸው፣ አንድ ምሳሌ ነው የጠቀስኩላችሁ። አንዳንዶች ምን ይላሉ? ነቢ ሰለላሁ ዐለይሂ ወሰለም ሲገልጹ لو رأيته لرأيت الشمس طالعة ይላሉ። ነቢ ሰለላሁ ዐለይሂ ወሰለም ካየህ ልክ ፀሐይን እንዳየህ ቁጠረው። በጣም የሚያበሩ እና የሚያምሩ ሰው ነበሩ ዐለይሂ ሰላቱ ወሰላም። እና በጣም ብዙ ነገሮችን ልጠቅስላችሁ እችላለሁ። እዚህ ጋር ግን ያው ሰዓትም ስለሄደ ብዬ ነው። ኡሙ ማዕበድ ያስተላለፈችውን ሐዲስ ከፈለጋችሁ ሄዳችሁ መመልከት ትችላላችሁ። ነቢ ሰለላሁ ዐለይሂ ወሰለም ከመካ ሂጅራ ሲያደርጉ፣ ያኒ እዛ መካ ላይ የመካ ሙሽሪኮች ሲያሰቃዩቸው ሂጅራ ሲያደርጉ አንድ ሰው ቤት ምግብን ወይ ደግሞ የሚበላ ነገር የሚቀመስ ነገር ካለ ጠይቀው ነበረ እና ምንም የለም። ከዛ ነቢ ሰለላሁ ዐለይሂ ወሰለም የሆነችን ፍየል ላይ ድርቅ ያለች ፍየል ነበረች ወይ ፍየል I think ካልተሳሳትኩ፣ እና ይህቺስ እቺማ ወተት የላትም ያው ድርቅ ብላ ይህተል። ከዛ ነቢ ሰለላሁ ዐለይሂ ወሰለም ቢስሚላህ ብለው ልክ ሲያልቧት በጣም ብዙ ወተት ፈሰሳትና ይሄ አንድ ተአምራቸው ነው። ቀደም ስለ ተአምራቸውም እየቀረበ ነበር። በጣም ብዙ ወተቶች ፈሰሳት እና ነቢ ሰለላሁ ዐለይሂ ወሰለም መጀመሪያ ለራሳቸው አይደለም የጠጡት፣ መጀመሪያ ለወተቷ ማለት ለፍየሏ ባለቤት ሰጧትና እሷ ጠጣች። ከዛ በኋላ ለሰሐቦቻቸው ሰጡ እና አቡበከር ለነሱ ሰጡ። ከዛ በኋላ ለመጨረሻ ላይ የጠጡት ለራሳቸው። እዚህ ጋር ደግሞ ምንም እንማራለን፣ ተዋዱዓቸውን ወይም መተናነሳቸውን። እኔ ራሴ ጀምሬ ልጠጣ አላሉም። እኔ ነብይ ሆኜ ጭራሽ እኔ ልትቀድሙኝ ትፈልጋላችሁ እንዴ ምናምን አይሉም። ጭራሽ ነቢ ሰለላሁ ዐለይሂ ወሰለም አይገባቸውም አይሉም። እንደዚህ ይገባቸዋል ግን አይሉም እሳቸው። እና ከዛ እርሱ ነቢ ሰለላሁ ዐለይሂ ወሰለም ከሄደ በኋላ የገለጸችው በጣም ድንቅ የሆነ አገላለጽ አለ። መረ ቢና ረጁል ሙባረክ ያለች፣ እኔ በጠቅስላችሁ ሰዓት ይፈጃል ብዬ ነው። ኢንሻአላህ ሄዳችሁ ሐዲሱን ተመልከቱት። መረ ቢና ረጁል ሙባረክ፣ ባሏ ሲመጣ ምንድነው እቺ ወተት መፍሰስ ጀመረች፣ ወተት ማውጣት ጀመረች እንዴ እቺ ፍየል ሲሉ፣ አው ምን ነው የተፈጠረ አዲስ ነገር አለ እንዴ ብሎ ጠየቃት ባለቤቱን። ከዛ አው ከኛ ዘንድ አንድ በጣም የተባረከ ሰው አልፏል፣ እስቲ ምን አይነት ነው ግለጭልኝ ባሏት ጊዜ በጣም ነቢ ሰለላሁ ዐለይሂ ወሰለምን ከላይ እስከታች አንድ በአንድ በዛች ውስን ደቂቃዎች ገለጸቻቸው። እንዲህ ነበሩ፣ እንዲህ ነበሩ፣ ቁመታቸው እንዲህ ነበር፣ ሲታዩ እንዲህ ነበሩ፣ ሰሐቦቹ ወዲያውን ይታዘዙታል፣ ኢላ አኺሪ ብዙ ነገር ዘረዘረች። እና እዚህ እያንዳንዱን ብናይ ሰዓት ይፈጃል ብዬ ነው። እና አትሳደቡ ለማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ሳታውቁ አትሳደቡ። እስቲ ሄዳችሁ ከትክክለኛ ምንጮች ስለ ነቢ ሰለላሁ ዐለይሂ ወሰለም አጣሩ። በትክክል ነቢ ሰለላሁ ዐለይሂ ወሰለም ማን እንደሆኑ የሚያውቁ ሰዎች ካሉ እነርሱን እየሄዳችሁ ጠይቁ ለማለት ያክል ነው። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን።
ጀዛከላሁ ኸይራ የላ፣ በጣም ደስ የሚል ነገር ነው የጨምርክልን። አላህ ይጨምርልን፣ እንደው አይጠገብም፣ ንግግራቸው አይጠገብም ወላሂ። Plus ደግሞ የእናንተም explanation plus ደግሞ የረሱል ሰለም ታሪክ እንዲሁ ቢሰማ እንደው አይጠገብም። እንደው 63 ዓመት የኖሩ አንድ ነቢይ እንደው በዚህ ልክ ነው ታሪካቸው ተዘርዝሮ፣ ሱብሃንአላህ በጣም ነው የሚገርመው እኮ። ብቻ እስቲ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድን አትርሱ። ከወንድማችን ሀይከል ቀጥሎ እስቲ ኢንሻአላህ ያለው ነገር እስቲ እያየን እንጨምራለን። Okay፣ ሀይከል አለ?
አለሁ። እሺ።
በእኔ ቤት እኮ ካሜራ ፊት እንዳለ ሰው ምናምን እጄን ሆና እያጎዛጎዝኩ ነው የማወራው። ቀጥል ወንድማችን።
እሺ፣ ያው ብዙ ነገር ተብሏል። ወንድም ኤልያስ እናመሰግናለን። እንግዲህ በጣም ትልቅ ነገር ነው የነገርከን። ያው እኔ ብዙ የምጨምረው ነገር የለም። በእርግጥ ግን የሆነ አንድ ነገር ልጨምርላችሁ። Like የረሱልን ሰለላሁ ዐለይሂ ወሰለም ፍቅር፣ በጊዜው የነበሩ ሰዎች ረሱልን ሰለላሁ ዐለይሂ ወሰለም ምን አይነት ሰው እንደነበሩ ሲገልጹት ያው ትንሽ hint ላሳያችሁና ከዛ ለምን እንደነበረ ለአይምሯችን እንተው ማለት ነው። አሊ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም እንዴት ነበር የምትወዷቸው ተብሎ ሲጠየቁ መልሳቸው ይሄ ነበር። እኛ አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳችን በላይ እንወዳቸው ነበር፣ ከህይወታችን በላይ እንወዳቸው ነበር፣ ከቤተሰቦቻችንና ከልጆቻችን በላይ እንወዳቸው ነበር አሉ። በረሃ ላይ ጥም ውስጥ ሆነን ከምናገኘው ውሃ በላይ እሳቸውን እናፈቅራቸው ነበር አሉ። Just አስቡት ራሱ ማለት ነው። ታዲያ ይሄ ፍቅር ከረሱል ሰለላሁ ዐለይሂ ወሰለም ቅርብ ከሆነ ሰው ነው የመጣው ራሱ ማለት ነው። ይሄን አስተውሉ። አሊ ረዲየላሁ አንሁ የተናገረውን ንግግር፣ like ህይወቱን ለመሰዋት ራሱ ዝግጁ መሆኑ የተናገረውን ንግግር የእውነትም እንደነበረ በተግባር አሳይቶናል ራሱ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሊሰደዱ ሲወጡ በእሳቸው መተኛ ተኝቶ መስዋዕት ሊደረግ ተዘጋጅቶ ነበረ ማለት ነው። Just አስቡት ይሄ ፍቅሩን ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ፍቅር ይሄ ነበር ራሱ ማለት ነው። ከየት የመጣ ይመስላችኋል ራሱ ማለት ነው? ይሄ ብቻ ረሱል ሰለላሁ ዐለይሂ ወሰለም ምን አይነት ሰው እንደነበሩና እውነተኛ መሆናቸውን በጣም በብዙ መልኩ ያንጸባርቅልናል ካስተዋልነው ማለት ነው። ስለ ረሱል ሰለላሁ ዐለይሂ ወሰለም authentic የሆኑ source ኦችን እናንብብና ከዛ ምን አይነት ሰዎች ሰው እንደነበሩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንረዳለን። ለምሳሌ ማይክል ሃርት የተናገረውን ልንገራችሁ። ማይክል ሃርት የምንጊዜ ምርጡ ሰዎችን ሲያስቀምጥልን ረሱልን ሰለላሁ ዐለይሂ ወሰለም በአንደኝነት ነው ያስቀመጠው። Like የተናገረውን ነገር እንትን ልንገራችሁና ከዛ ላብቃ። ምን አለ ማይክል ሃርት? "My choice is Muhammad" አለ። "To be the first in the list may surprise some readers and may be questioned by others, but he was the only man in history who was supremely successful in both religious and secular levels" አለ። ሙሐመድ ሰለላሁ ዐለይሂ ወሰለም በዝርዝር ውስጥ አንደኛ ለመሆን መምረጥ ያለ አንዳንድ ሰዎችን ሊያስገርም ይችላል፣ ሌሎችንም ሊጠይቁ ይችላሉ ለምን ብሎ ማለት ነው። ነገር ግን ማይክል ሃርት ምን አለ? በታሪክ አለ በሃይማኖትም ሆነ በዓለማዊ ደረጃ እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሳካለት የለም፣ ብቸኛው እሱ ነው አለ። ማይክል ሃርት እዚህ ጋር የፍጡር የሆነውን ኢየሱስን በሶስተኛ አስቀምጦ ውዱን ነብያችንን ሙሐመድ ሰለላሁ ዐለይሂ ወሰለም አንደኛ ሲያስቀምጣቸው ኢየሱስን አንደኛ ማድረግ ሳይፈልግ ቀርቶ ሳይሆን like ሲመርጡ ያስቀመጡት መመዘኛ ስለነበረ እሱን ማድረግ ስላልቻሉ ነው ራሱ ማለት ነው። ይሄ ብዙ ነገር ራሱ ብዙ volume ይነግረናል ማለት ነው።
ሙሐመድ ሰለላሁ ዐለይሂ ወሰለም በሁሉም ነገር perfect እንደነበሩ እንደ መረጃ ራሱ እንደ ማስረጃ ባይሆንም እንደ መረጃ መያዝ እንችላለን ማለት ነው። እና ይሄን እላችኋለሁ። አላህ ሰላትና ሰላም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያውርድ። ጨርሻለሁ።
ጀዛከላሁ ኸይር። በጣም ደስ ይላል። ማሻአላህ። Okay፣ ሳላ አለ። ባረከላሁ ፊክ ሃይከል። ሁላችሁም እዚህ ያላችሁ ወንድሞች ጀዛኩሙላሁ ኸይራ። እስቲ መድረኩን ለሳላ ልስጠውና የምትለው ነገር ካለ።
Okay ወንድሞች ሁላችሁም አላህ ጨምረላችሁ። ባረከላሁ ፊኩም። ደስ የሚል ቆይታ ነበረ። ስለ ታላቁ መልእክተኛ ስለ ነቢዩ መሐመድ ያደረጋችሁት አሪፍ ንግግር ነው። ሁላችሁም ጀዛኩሙላሁ ኸይራ። ደስ ይል ነበረ። እንግዲህ ሰው ጥሩ ቆይታ እንደነበረ ለእናንተም ተስፋ አደርጋለሁኝ እና እንዲሁ okay ኡመር ሀሳብ አለው መሰለኝ። I mean disconnect ሆኖ ነው። እሺ እና ጀዛኩሙላሁ ኸይራ። ፋሩቅ አለ እንዴ? ተመለስና እስቲ የሆነ አጭር ሱራ ነገር ቀርታለን ብንለያይ፣ በሚቀጥለው ደግሞ አሪፍ ፕሮግራም ይዘን ምናልባት ስለ ክርስትና የተወሰነ ነገር እንማማራለን፣ ወይ ስለ ቁርአን ወይ ስለ መጽሐፍ ቅዱስ አሪፍ የሚባሉ ርዕሶች ላይ theological የሆኑ ርዕሶች ላይ ብቻ እንመጣለን። ነገረ መለኮት ላይ እነዚህ high theology ላይ ኢንሻአላህ በሚቀጥለው ቆይታ የሚኖረን ይሆናል። Anyway ፋሩቅ እስቲ ከተዘጋጀ አንድ የመጨረሻ አንቀጽ ቲላዋ ቅራልንና የዛሬውን ምሽት በዚህ እናበቃለን። Okay፣ እንደዛ ቢሆን ጥሩ ነው። እስቲ ቀጥል።
Okay እሺ፣ okay። بسم الله الرحمن الرحيم. سبح لله ما في السماوات والأرض وهو العزيز الحكيم. له ملك السماوات والأرض يحيي ويميت وهو على كل شيء قدير. هو الأول والآخر والظاهر والباطن وهو بكل شيء عليم. هو الذي خلق السماوات والأرض في 6 أيام ثم استوى على العرش. يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير. له ملك السماوات والأرض وإلى الله ترجع الأمور. يولج الليل في النهار ويولج النهار في الليل وهو عليم بذات الصدور. آمنوا بالله ورسوله وأنفقوا مما جعلكم مستخلفين فيه فالذين آمنوا منكم وأنفقوا لهم أجر كبير. وما لكم لا تؤمنون بالله والرسول يدعوكم لتؤمنوا بربكم وقد أخذ ميثاقكم إن كنتم مؤمنين. هو الذي ينزل على عبده آيات بينات ليخرجكم من الظلمات إلى النور وإن الله بكم لرؤوف رحيم። በዛውም ግን አንድ የመዝጊያ አንድ በጣም አጭር አያ ልክ እንደ ሱረቱል ኢኽላስ የሆነ አያ ልቅራ።
የሰያን አትቀራለንም ፋሩቅ? ጀዛከላሁ ኸይር። ሰያ ነው ስሙ። Yeah፣ እሱ በጣም ወደው ነው።
እሱን ብትቀራልን የሳኢድን የአጭሩን የባለፈውን የላክልኝን I mean ወይ እሱ ከሆነም ችግር የለው፣ በሱ ቃና ሆኖ አንተ የምትወደውን አሪፍ አድርገህ ቅራል።
Okay፣ በሱ የሚገራልኝ ትላለህ ረመዳን። Okay፣ بسم الله الرحمن الرحيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب، أجيب دعوة الداعي إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون.
ጀዛከላሁ ኸይር።
ጀዛከላህ። ምናልባት ግን የፈለገው አንድ መቅራት የፈለገው አለና እሱን ሳይቀራ እንዳይወጣ አየ ፋሩቅ ቀጥል።
አንተ ሳትቀራ እንዲህ ቤት የተያዝክ ሰውዬ።
አባይዘ ሌሎች እነ ኤላም ይቀራሉ፣ ግን ፋሩቅ መቅራት የፈለገው ስላለ እስቲ እሱን እናስቀድመው።
ፋሩቅ ቅራና ከዛ ሳራ ይቀራልናል። እሺ።
Okay.
ፋሩቅ።
እሺ። أعوذ بالله من الشيطان الرجيم. ألم نشرح لك صدرك ورفعنا عنك ذكرك الذي أنقض ظهرك ورفعنا لك ذكرك، فإن مع العسر يسرا، إن مع العسر يسرا، فإذا فرغت فانصب وإلى ربك فارغب.
Okay፣ ማሻአላህ።
ጀዛከላሁ ኸይር።
እስቲ እንደዚህ እናድርግ። ኧረ
ቆይ ቆይ ቆይ፣ ምንም አናደርግም።
ምን ለምን አንተ አትቀራም? ቆይ።
እኔ እቀራለሁ፣ እኔ እቀራለሁ። አብሽር።
ምን ልከፍት ነው?
ጀዛከላሁ ኸይራ። ግን ምንድነው መሰላችሁ፣ አሁን ፕሮግራም ስናዳምጥ ነበረ። መቅራት አለበት። ቢቀር ቢቀር እሱ መቅራት አለበት። ለምን አጀር አትሰበስብም? ወይስ ላስቀራህ? እኔ
ምን ድምፅ ሊከፍት ነው? እገልሃለሁ ወላሂ።
ብድር የማይመልስ ነው ምናምን ስንቴ እንደተጫወተብኝ አላህ ያሳያችሁ። ወላሂ ቴሌግራም group ላይማ ተው።
ይኸውልህ ታውቃለህ ምን እንደማደርግ፣ block ነው የማደርግህ።
አፈር ነው ያበላኝ።
ተው፣ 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 እንዳከፍተው።
ወይ ቀራ ወይ እሱን ነው መከፍተው ዛሬ። እንዲህ ብድር የማይመልስ ልጅ አይወለድ ነው ነገር።
ወላሂ ነው የምልህ፣ block ነው የማደርግህ። ተው እኔ እቀራለሁ ብያለሁ።
እሺ።
ቆይ እቀራለሁ፣ ራሴ እቀራለሁ።
ቅራ።
እንዳከፍተው፣ አዎ፣ እንዳከፍተው። በእኔ ፋንታ አንድ ሰው ይቀራልኛል እዚህ ውስጥ ካሉት።
የለ የለ የለ።
እኔ ድምጼ ለቂራ እኔ ለመተረክ ነው እንጂ ለእንትን አይሆንም።
ማንም ሰው እንዳይቀራ።
ታውቃላችሁ።
በስርዓት በቲላዋ ካልቀራ ከፍታለሁ። ኧረ ኧረ አላህ ያሳያችሁ። እኔ የበላሁትን ስቃይ
የኔ ድምፅ guys፣ የኔ ድምፅ አይሆንም እኮ አይሆንም ነው የምላችሁ። የሆነ ለቲላዋ አይሆንም፣ የሆነ ትረካ ላይ ምናምን እንደዛ እንጂ።
ጁማ ማለት አይደለም። የጁማ ቀን እኮ ማለት የኔን voice ነው እኮ የሚልክላቸው group ላይ። አላህ ያሳያችሁ።
ስማ፣ post ነው የማደርገው ታውቃለህ። በዋናው account ነው post የማደርግልህ ከነ profile።
ኧረ post አሁንም አለመድኩት። የአንተን አሁን ደግሞ መከፈል ልክፈተው እንዴ? ቆይ ላስቀምጣችሁ ግማሽ ድረስ።
ተው፣ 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 ምሽትን አታበላሽ።
በጊዜ ተጠቅልለህ እንድተኛ ነው ማድረግ። አሁን እንትን በል ቅራ።
ደስ ብሎኝ አታበላሽብኝ ምሽቴን። ተው። ባይሆን እስቲ ከወንድሞች መካከል ፈቃደኛ የሆኑ አንድ ሰው ይቅራልን። አነስ ቢቀራ ጥሩ ነበረ፣ ጥሩ ቃሪ ስለሆነ ካልቻለ ግን
አንተ ነው የምትቀራው እንዴ? አንተን አስታወሱኝ። ጀዛኩሙላሁ ኸይራ። እንዴ መዝሙሬን እኮ ነው፣ መዝሙር ራሱ የዘመርኩትን ራሱ እኮ ለቆታል ሰዎች። እንዴ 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 ጀዛኪላሁ ኸይራ። መዝሙር ለቀሃል አንተ ክፉ ሰው ነህ እኮ።
ወይ አንተ ልጅ። እሺ፣ ሌላ ጊዜ እቀራለሁ።
ቅራ አንተ በቲላዋ።
ሌላ ጊዜ እቀራለሁ። በቃ እሺ። I promise።
አሁን ነው እንጂ የምን ሌላ ጊዜ ነው? አሁን አሁን አሁን።
አዎ እኔ ልተኛ ነው ሲጀመር። ቻው፣ ወጥቻለሁ።
እሺ ከፍቼዋለሁ። Okay እሺ በቃ።
ክፈትና የመጨረሻ ነው የመጨረሻ ነገር ያለው ነገር ያለው እየቀለድኩ አይደለም።
በቃ የሌለ ፈርቷል። በቃ ችግር ግን እኮ አጅር ታገኝበታለህ። አሳዝነኝ። በቃ አብሽር፣ እኔ አልጨክንብህም። የወንድሙን ሸክም ያቀለለ ረሱል ሰለም ተናግሯል አይደል? ስለ ቅያማ በዛው ይፈታሃል፣ ችግር የለም። እሱ ግን ያው መልሶ አሁን እንደዚህ እንደዚህ ፈትቼው ራሱ ይጫወትብኛል። ችግር የለውም ይሆንላችሁ። አዘምሮኛል ነው የምላችሁ እኮ አዘምሮኛል። ክፋቱ እኔ ስለምርጅ እኔ ለምጄዋለሁ ይሁን በቃ ችግር የለውም።
አነስ ያወጣው እንዳናስቀረው ነው። ተመለስ አነስ ተመለስ። እስኪ ሁላችሁም እንትና follow አድርጉት፣ ኤልያስን follow አድርጉት። ያው አዲስ ነው ካሉት ልጆች አዲስ የ team ኡ አዲስ ነው ለሚዲያው ነው actually እናንተ just ፕሮግራም ለማቅረብ አዲስ ስለሆነ እሱን follow ስላላረጋችሁት ብዙዎቻችሁ follow አድርጉት። በጣም ጎበዝ ልጅ ነው፣ ያው ታውቃላችሁ። So ኢንሻአላህ ያ ስለሆነ follow አድርጉት እንግዳችንን። Okay አነስ ወጥቷል። ስለዚህ guys እናጠቃለውና እንወጣለን። እንግዲህ እንደሰማችሁት የዛሬው ፕሮግራማችን በነቢያችን ዙሪያ ነው። Okay ሐሰም ልትቀራ ነው? እስቲ ንገረኝ ከማጠቃለሌ በፊት።
ምንም
ሐሰም ልትቀራ ነው ወይስ?
ያው አላልኩም።
Okay አላለም። ስላላለ አላስገድደውም። እስቲ ማን እንግዳ ኤልያስ እንግዳ ባይሆን ኖሮ እሱ ነበር የምናስቀረው። የሚገርም ቲላዋ ነው እንግዲህ ኤልያስ ያለው ልክ እንደ ፋሩቅ እሱ እንግዳ ስለሆነ ዛሬ እንተወዋለን፣ ችግር የለውም። Anyway ባረከላሁ ፊኩም እስካሁን ከኛ ጋር የነበራችሁ tap copy link ያደረጋችሁ ምናምን ምናምን። ዛሬ ልከፍት ነበረ እንደ አጋጣሚ ሆኖ አልተመቸኝም። እንደዛ ነው ፕሮግራሙ እዚህ የሆነው። ጥሩ ቆይታ እንደነበረን እንግዲህ አልጠራጠርም። ቅድም እንዳልኳችሁ ሰው መልካም ምሽት ይሆንላችሁ። አላህ በተናገርነው እንዲሁ ደግሞ በሰማነው ተጠቃሚ ያድርገን ሁላችንንም እና ይህን ይመስል ነበረ ትንሹ። Thank you። ሰላም አለይኩም ሁላችሁም።
ወአለይኩም ሰላም። በጊዜ በጊዜ እንደዚህ ብተኛ ይሻላል። እሱ ነው ያዋጣው። Okay በቃ እኛም እንውጣ። ጀዛኩሙላሁ ኸይራ ሁላችሁንም። ጥሩ ፕሮግራም ነበረ። ያው በደንብ እንትን አደረጋችሁ።
ህዝቤ ልቀቅልኝ፣ ልቆይ ካሰብክ።
ብቆይ ደስ ይለኝ ነበር፣ ግን አሳዘንከኝ። እሺ ችግር የለም።
መቆየት ፈልጋል
ሁላችሁም እኮ መቆየው የሆነ ነገር ከሆነ case ጋር ነው። እናንተ ውጡ፣ ችግር የለውም ውጡ፣ መውጣት ትችላላችሁ። የሆነ ነገር
ምን ለምን ነው የምቆየው ሲጀመር?
አይነገርም።
እባክህ ዝም ብለህ ውጣ። አሁን ቀዩን ንካ ነው ውጣ። አላማርከኝም ታውቃለህ። የሆነ መሄድ አልቻልኩም። የሆነ ደስ አላለኝም። አብረን ነው የምንወጣው፣ አብረን ነው የምንወጣው። ውጣ።
እሺ አይ በቃ እንዲሁ ለጨዋታ ያለ ጀዛኩሙላህ ልውጣ። እሺ ሰላም አለይኩም።
አይ እሺ፣ አይ ወአለይኩም ሰላም።
በድጋሚ ሰላም አለይኩም። መልስ ሰላም።
ውጣ አልኩህ እኮ ምንድን ነው አንተ ልጅ?
ወአለይኩም ሰላም በል አሁንም ደግሞ።
እሺ ወአለይኩም ሰላም።
አዎ እንደሱ። እሺ ቻው።
እሺ ቻው።